እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬም ስቱዲያችን ውስጥ እንግዳ አለ። የዛሬ እንግዳችን በባለፈው አቅርበናቸው የነበሩት አቶ አዴው ዘሪሁን ናቸው። አቶ አዴው ዘሪሁን በባለፈው ፕሮግራማችን እንግዲህ ብዙ ነገርን እያነሳሱት ስንጨዋወት ነበረ። ዛሬም ደግሞ ክፍል ሁለትን ይዘን ቀርበናል። እንዴት ውላችኋል?
እንደምን ዋልሽ? ሰላም ነሽ ወይ ትዝታ? አዲዮ እንደምን አለህ? እንግዲህ ያው አድማጮቻችን ለማስታወስ ያህል እንግዲህ የዛሬውና የባለፈው ሳምንት እንግዳችን እንግዲህ አቶ አዲዮ ዘሪሁን ይባላሉ። መጠሪያ ስማቸው ይሄ አልነበረም። ለምን ይህን መጠሪያ መረጡ? ከራሳቸው አንደበት እንሰማለን ብያቸው ነበር። ዛሬ ያሳውቁናል። ከዛ በተጨማሪ እንግዲህ በ1968 ከእናታቸው ወይዘሮ ፀሐይ ወልዴና ከአባታቸው አቶ ዘሪሁን ማሩ የተወለዱት አቶ አዴው ትምህርታቸውን በየካቲት 23 የመጀመሪያ ደረጃና ኮልፌ አጠቃላይ ሁለተኛ ደረጃ፣ የኮሌጅ ትምህርታቸውን ደግሞ በኮተቤ መምህራን ኮሌጅ፣ 5 ኪሎ ኢንጂነሪንግ እና በባህር ዳር ዩኒቨርሲቲዎች ተከታትለዋል። ከ1992 ጀምሮ በመምህርነት ሙያ በማገልገል ላይ ሲሆኑ ለሙያ ያላቸው ፍቅር እንዲህ ነው ብሎ ለመናገር ከባድ ነው። በጣም በጣም በፍቅር የወደቁለት ሙያ ነው ብለን መናገር እንችላለን። አንድ የተረገመች ቀን ግን በፍቅር የወደቁለት ሙያ እንዳይቀጥሉ ጋሬጣ ሆነችባቸው እንጂ ምንድነች ያቺ ቀን? ምን ይዛን የመጣችው? በዛሬው ፕሮግራም ከሳቸው ምንሰማ ይሆናል። ከ2000 ወይም ከሚሆኑ ከሚሌኒየሙ ሙሽሮች አንዱ የሆኑት አቶ አዴው ከወይዘሮ ብዙአየሁ አምሳሉ ጋር ትዳር መስርተው አንድ ልጅ ወልደው አሁንም በጋራ በመኖር ላይ ይገኛሉ። እሺ አዴው እንደምን አለ?
አለ።
ባለፈው ሳምንት እንግዲህ በርካታ ነገሮችን አውርተናልና ከዚ ባለፈው ሳምንት እንቀጥላለን። እንግዲህ ያለብህን የጤና ችግር ታግለህ እዚህ ድረስ እንግዲህ ሁለተኛ ቀን ስለተገኘህልን በጣም እናመሰግንሃለን።
እኔም አመሰግናለሁ።
ጥሩ አዲዮ፣ እንግዲህ ከባለፈው ሳምንት እንግዲህ ካቆምንበት ስንቀጥል እንግዲህ ከህፃንነት ጀምረ ያለፍክባቸውን ትምህርት ቤቶች፣ ህፃንነትህን፣ አስገራሚ፣ አስደናቂ፣ ጥሩም መጥፎም ያልሆኑ እይታዎችህን እየዳሰስን ከተማሪነት ወጥተህ አስተማሪነት ጋር ደርሰናል። ያቆምነው የአስተማሪነት ህይወትህ ላይ ነው። ጥሩ፣ ከዛ ጀምረን እንነጋገር እስቲ። አድማጮቻችንም ትንሽ ነገር መለስ እንዲል ፈልጌ ከዩኒቨርሲቲ ወጣህና ወደ አስተማሪነት ልትሄድ ስትል ቤንሻንጉል ጉሙዝ ተመደብክ። ነገር ግን የማታውቀው አካባቢ ላይ ስለሆነ እዛ ቦታ ላይ መሄድ ከበደህ። ከዛ የተነሳ እንግዲህ እዚሁ በአንድ የግል ትምህርት ቤት ውስጥ ማስተማር ጀመርክና ያው የትምህርት ቤቶችን ስም እዚህ ቦታ ላይ ላለመጥራት እንጠነቀቃለን። ያው የእነሱን privacy ለመጠበቅ በአንድ በኩል፣ በሌላ በኩል ደግሞ ያው double promotion ማስታወቂያ እንዳይሆንም እንግዲህ የብሮድካስት ህግ ስለሚከለክለን ማለት ነው። እና በአንድ ግል ትምህርት ቤት ማስተማር ጀመርክና የመጀመሪያው የገባህበት የግል ትምህርት ቤት እንዴት አገኘኸው?
እሺ፣ ያው ሁልጊዜ ተመርቀህ ስትወጣ የሚመስልህ ሁሉን ነገር የምታውቅ ነው የሚመስልህ። በጣም ጎበዝ እንደሆንክ ነው የሚሰማህ። በትልቅ energy ነው የምትወጣው። ነገር ግን ትክክለኛው የስራ ዓለም ደግሞ በተቃራኒ ነው። ብዙ ልምድ የሚጠይቅ ቦታ ነው። እንደዚህ ሆኖ ግን ከዛ ሁሉ በላይ challenge የነበረው ወይም በጣም ፈታኝ ነገር የነበረው ምንድነው? System ኡ ነው። እዛ ቦታ ጋር የግል ትምህርት ቤቶች በተለይ እኛ ወደ ትምህርት ቤት በምንሄድበት ጊዜ አንደኛ የግል ትምህርት ቤቶች በቁጥር በጣም ትንሽ ነበሩ የነበሩት ያኔ። ሁለተኛ ብዙ ሰው ከመንግስት ትምህርት ቤት እየለቀቀ ወደ አዲስ አበባ የሚመጣበትም ጊዜ ስለነበረ ስራ ማግኘቱም ትንሽ ያስቸግር ነበረ። ካገኘህ በኋላ ደግሞ የትምህርት ቤቶቹ system ወይም የሚያካሂዱት ነገር odd ነው። ያ ማለት curriculum ኡ አለ፣ ከ curriculum ውጭ የሚያስተምሩት ትምህርት አለ። ያኛው ለምሳሌ ሳይንስ ይባልና ሳይንስ በአማርኛ ነው normally የመንግስት ትምህርት፣ እነሱ ጋር በእንግሊዘኛ የሚባል ትምህርት ይኖራል። እና መጽሐፉ ቀጥታ ከህንድ የመጣ መጽሐፍ ወይ ከአሜሪካ የመጣ መጽሐፍ ይሆናል የሚሰጥህ። አስተምር ትባላለህ።
የዛፉን አይነትም አታውቀውም፣ ስሙን አታውቀውም፣ ግን ተማሪ ታስተምራለህ። እነዚህ እነዚህ ነገሮች challenging ነበሩ። ከዛ ውጭ ደግሞ አሁን ለምሳሌ እኔ በሳምንት 35 period ነበር የማስተምረው። አጠቃላይ ያለውን period 35 ነው። 35ቱንም period አስተምር ነበር። አስተምር የነበረው እጅግ በጣም ብዙ የትምህርት አይነት፣ 9 የትምህርት አይነት አስተምር ነበር። እነዚህ እነዚህ ነገሮች ትንሽ ፈታኝ ነበሩ። ነገር ግን ያው ስራ ስለሆነ እነዛን challenge በወቅቱ ተወጥቼዋለሁኝ። ከዛ በኋላ ግን ውስጤ ማስተማር የሚለው ነገር ስለነበር ለራሴ በራሴ መንገድ system ኦች እየፈጠርኩኝ በጣም ረጅም ጊዜን ሌሊት በማንበብ፣ ማታም ከስራ በኋላ ከገባ በኋላ 11 ሰዓት ጀምሮ እስከ 6 ሰዓት ምናምን አነባለሁ። ሌሊት ደግሞ ተነስቼ ከ10 በኋላ እየተዘጋጀው እያነበብኩ የነበረብኝን የስራ ውጥረት በዛ ማሸነፍ ችያለሁኝ። ከዛ ውጭ ደግሞ ያው ልጆች እንዴት ይያዛሉ? አሁን እነሱ እንደ ገቢ ምንጭ ስለሚያዩዋቸው ልጆቹን፣ ያው ንግድ ስለሆነ ትክክለኛ የልጅ አያያዝ ነገር አታይም። እስካሁንም አሁንም ላሉት ክፍተቶች፣ ብዙ ቦታ ላይ ለሚታዩት ክፍተቶች የምናያቸው ነገሮች ምንድን ነው? ይሄ አብዝቶ መንከባከብ ከልክ ያለፈ ይሆንና ለልጆቹን በጣም over protected ወይም ይሄ ከልክ በላይ ስትንከባከብ የሚመጡ ክፍተቶች አሉ። ያንን ክፍተት በምን እናስተካከል እንትን አይደለም። እንደ አሁን ብዙ ነገሮች የሚሄዱት በልጆቹ ስሜትና ፍላጎት ነው እንጂ የተዘረጋ system፣ በጣም የተወሰኑ ትምህርት ቤቶች ራሳቸው ዘርግተው የሚሄዱት system አለ። ይሄ መሆን አለበት የለም ምናምን፣ ያንንም የሚያመጡት ትንሽ strong ሲሆኑ፣ economically strong የሆኑት ያኔ ከዛ ውጭ ግን ብዙ ነገሮች አስተማሪ መምረጥ ሁሉ የነበረበት ጊዜ ነበረ። አስተማሪ ሲቀጠር ይሄን አስተማሪ አንፈልገውም፣ በጣም serious የሆነ አስተማሪ አይፈለግም፣ እነዚህ እነዚህ የሆኑ የነበሩበት ጊዜ ነበረ። ያው አሁን ደግሞ ትምህርት ቤቶችም ሲበዙ፣ መምህራንም አማራጭ ሲኖራቸው፣ ከዛ ውጭ በጣም ብዙ ይደርስብን የነበረም እንደ መምህራን ስታስበው ክረምት አስተምረን በነጻ የምናስተምርበት ጊዜም ነበረ ያለ ደሞዝ። ክረምት እንገባለን፣ አስተምረን ግን ደሞዝ ወይ ግማሽ ይከፈለናል ወይ ተማሪ ብዙ ስለሌለ ተብሎ እንዲህ እንዲህ አይነት ነገሮችን አሳልፈናል። የመጀመሪያው አመት ላይ፣ የመጀመሪያው 2 አመት challenging ነበር። ከዛ አለፈ። ግን ማስተማርን ያው entertain ስለማደርገው ወይም በጣም እወደው ስለነበር ያሉትን ችግሮች እያሸነፍኩኝ እስከ መጨረሻው ድረስ ለመወጣት ችያለሁኝ ማለት ነው።
ምን ያህል ጊዜ ቆየህ የመጀመሪያው ትምህርት ቤት ውስጥ?
የመጀመሪያው ሁለት ትምህርት ቤቶች 2 2 አመት አስተማርኩኝ። ከዛ በኋላ ቀጥሎ ያሉት ደግሞ ሁለት ትምህርት ቤቶች 8 8 አመት አስተማርኩኝ። ግን የመጀመሪያው 2 አመት ብቻ ነው በመምህርነት ያገለገልኩት። ከዛ በኋላ በመምህርነትና በ unit leader፣ supervisor፣ ከዛ ዳይሬክተር እንደዚህ እንትን እያልኩኝ ነው የመጣሁት።
ጥሩ። እንግዲህ አዲዮ ምንድነው አሁን በተለይ የዚህ የማስተማር ሂደት ውስጥ ስንበል አሁንም ይሄ ማዶ ለማዶ ይዞ የገመድ ጉተታ አይነት ነገሮች እንመለከታለን። ማለት መንግስት ማስፈጸም የሚፈልገው የራሱ የሆነ የትምህርት ፖሊሲ ያለው፣ ያኛው ደግሞ ያልተመቻቸው ትምህርት ቤቶች አሉ። ይሄኛው ደግሞ ያልተመቻቸው ትምህርት ቤቶችን ብቻም አይደሉም፣ ወላጆችም አሉ። ወላጆችም ብቻም አይደሉም፣ መምህራንም አሉ። በአንደኛው ወገን ይሄኛው አለ። በሌላኛው ወገን ደግሞ መንግስት ያመጣውን እንትን አሁን ትክክለኛ የሆነና ለልጆቻችን መሰረታዊ ለወደፊት ለሚኖራቸው ለእህል ውሃቸው አስፈላጊ የሆነው ይሄኛው መንገድ ነው ብሎ የሚሞግቱ መምህራንም በርካታ ደግሞ የፖሊሲ አውጫው የሆነው ሴክተር ውስጥ ያሉ ኃላፊዎችም አሉ። ከዛ ውጭ ደግሞ መምህራንም አሉ። ግን ሁለቱም ጋር ስትመለከተው ግን በተወሰነ ደረጃ ሚዛን ይደፋል ብለህ ባትልም ግን reasonable የሆኑ ነገሮችን በሁለቱም በኩል ትመለከታለህ። እና አንዳንድ ጊዜ ይሄ ማመቻመች ሁለቱም ማቀራረብ ነገሮችም እየተመለከትክ አይደለም። አሁን አሁን እንግዲህ የተወሰኑ ትምህርት ቤቶች እንደውም መንግስት ይሄን ነገር አልተከተላችሁም ተብሎ እስከ permanent እስከ መዘጋት ምናምን ነገር የሚደርሱ ሁኔታዎችም እየተማየን ነው። የተማሪዎች እንግዲህ ወደፊቱ ህይወት ምን ሊሆን ይችላል የሚለው እሱን እናቆየውና ይህንን ነገር ግን አዲዮ እንዴት ይመለከተዋል? በሁለቱም በኩል የምትመለከታቸው ክፍተቶች ካሉ፣ 20 ዓመትን በትምህርት ውስጥ ማሳለፍ ማለት ቀላል ነገር አይደለምና፣ ምክንያቱም 20 ዓመት ያስተማረን አይደለም፣ 20 ዓመት ልጁን ያስተማረ እንኳን ስለ ትምህርት ቤቶች በርካታ ነገሮች ማወቅ ይችላል። እና እስኪ እዚህ ጋር ያሉትን ነገሮች በአንተ ምልከታ እንወቀው።
እሺ፣ አሁን ሁልጊዜ በፊትም እለው የነበረው ነገር ይሄ ነበረ። አስታውሳለሁኝ አንዴ 92 93 ላይ ስብሰባ ነበረ። ያኔ እንትን ትምህርት ሚኒስቴር ዶክተር ገነት ዘውዴ ነበሩ ያኔ የነበረው እና ተነስቶ የነበረው issue ይሄ ነበር። ምንድን ነው መሰለ፣ በወቅቱ የተከፈቱ ትምህርት ቤቶች ነበሩ እንግሊዘኛ እንዲያስተምሩ ምናምን። አሁን ስማቸውን ባንጠቅሳቸው ያልካቸው ብዙ ትምህርት ቤቶች ነበሩ በወቅቱ እና እዛ ጋር የትልልቅ የሚባሉ ሰዎች involvement የነበራቸው ትምህርት ቤቶች እንደነበሩ ይነገር ነበረ በወቅቱ። ስለዚህ እነዛን መንካት ስላልተፈለገ ይሄ በእንግሊዘኛ ማስተማሩ ምናምን እየተተወ መጣ። አሁን እኔ በመጀመሪያ ደረጃ ማምነው ምንድን ነው መሰለ፣ ልጆች በቋንቋቸው ቢማሩ creativity ንም ምንንም ምንንም በደንብ ለመጨመር። አሁን ምን ሆኗል መሰለ፣ ልጆቹ አማርኛም አይችሉም፣ እንግሊዘኛም አይችሉም፣ ሌላም ቋንቋ perfectly አይናገሩም። አሁን እስኪ perfectly በ literature መጻፍ የሚችል በሌላ ቋንቋ፣ አማርኛ ይሁን አፋን ኦሮሞ ይሁን ትግርኛ ይሁን ወይም በሌላ ቋንቋ perfectly የሚጽፍ በዚህ 20 30 ዓመት ውስጥ ወጥቷል ወይ ተብሎ እንደው ጥናት ቢካሄድ ጥያቄ አለኝ። ያን ያህል ልጆች ማግኘት አንችልም። ለምንድን ነው ስትል እንግሊዘኛም በአግባቡ መጻፍ የሚችሉ ልጆች አለመጣ ነው። እንግሊዘኛው በቀደም ማነው ባለፈው ፕሮግራማችን ስናወራ እንደነገርኩ ነው። ልጆቹ ቴክኖሎጂ ፈቀደላቸው። ቲቪ በደንብ የቲቪ ቴክኖሎጂ open መሆኑ፣ እነ ዩቲዩብ እነ ምናምን በመምጣቱ ምክንያት እንግሊዘኛ ቋንቋቸውን በጣም aggressively ማሻሻል ችለዋል። መናገር ጥሩ ናቸው። ወደ መጻፍ ስታመጣቸው፣ ወደ ማንበብ ስታመጣቸው ደግሞ በጣም የሚፈራና የሚጠላ ነገር ንባብ ሆኗል በአሁኑ ሰዓት ማለት ነው። ንባብ አማርኛ የሚሆን እንግሊዘኛ ማንበብ አይፈልጉም፣ ግን የሚታይ ነገር ፊልም ማየት በደንብ ይወዳሉ፣ ወይም እንደዚህ ማውራቱን ምናምን ይሄን እንትን ይላሉ። እና ጥናትም አሁን ቢቢሲ አንድ ያስጠናው ስለ reading ያስጠናው ጥናት ነበረ እና ከሁሉም skill ኦች ከማንበብ ከመጻፍ ከምናምን ብሎ ሲያስጠና በጣም ጥሩ ማንበብ እንደሆነ አስቀምጦታል። ልክ የሰው ልጅ ሲያነብ አምስቱም sense organ ኦች ወይም የስሜት ህዋሳት በአግባቡ የሚሰሩበት፣ ማሽተት፣ ማየት፣ መስማት፣ እነዚህ እነዚህ መንካት፣ እነዚህ እነዚህ ነገሮች በሙሉ በጣም actively እንደሚሰሩ ጥናቱ ላይ ዳሶ አቅርቧል። በጣም በብዙ ሰዎችም በኮምፒውተር ታግዞም እንደዚህ እንደዚህ ይህን እንትን ብሏል። አሁን ወደ ትምህርት ቤታችን እንምጣ። ትምህርት ቤት ላይ ለምሳሌ እኔ ከአንደኛ ክፍል እስከ 12ኛ ክፍል አስተምሬያለሁ፣ ከታች እስከ ላይ። አሁን ሳስተምር ከአንደኛ ክፍል ጀምሮ ሳይንስ በእንግሊዝኛ አስተምሬያለሁ፣ ሂሳብ አስተምሬያለሁ። ግን እነዚህ ልጆች ዋናው አላማው እላይ ጋር ሲመጡ በእንግሊዘኛ የሚማሩትን ትምህርት perfect ሆነው እንዲወጡት ነው። ይሄንን ግን በሌላ ደግሞ ምሳሌ ልስጥ። ለምሳሌ እኛ ስንማር ትልልቅ የሚባሉ ትምህርት ቤቶች በወቅቱ የነበሩት ሴንት ጆሴፍ፣ ካቴድራል ምናምን የሚባሉት የእንትን ትምህርት ቤቶች ነበሩ። አሁን እነሱ ትምህርት ቤት ላይ የነበሩ ትምህርት ቤቶች ተማሪዎች እንግሊዘኛ ተናገሩ ተብሎ አይገደዱም ነበር። አሁን እኛ የግል ትምህርት ቤቶች ላይ እየተለጠፈ እንግሊዝ አማርኛ መናገር የሚያሰድብ ነው ምናምን እየተባለ፣ English day ምናምን day እየተባለ እንደሚከበረው ያኔ አልተከበረም። ልጆቹ ግን እንግሊዘኛ ቋንቋ ላይ ጥሩ ነበሩ። ለምን? ይሄ ሄዶ ትምህርት ቤቶቹ ላይ ማየት የሚያስፈልግ አሁን እዚህ ጋር ነገርኩ። ከሳይንስ ተቀንሶ 11 period እንግሊዘኛ የሚሰጥበት ትምህርት ቤት አቅ ነበረ። 11 period writing፣ listening ምናምን ምናምን ተብሎ እስከ 12ኛ ክፍል እንደዚህ ተምረው ልጆቹ ግን perfect አልሆኑ። ወይም ልጆቹ ላይ የሚናገር አሁን የንግግሩን ውጤት የነገርኩ ነው።
አንድን ሰው ወስደህ ቋንቋ የሚናገርበት ማህበረሰብ ውስጥ ብጥለው ጥሩ ተናጋሪ ሊሆን ይችላል፣ ግን ጸሐፊ ሊሆን አይችልም። ወይም ደግሞ ሌላ skill ላይችል ይችላል። ነገር ግን ንግግር ይሄ ነው። አሁን የምታየው በአብዛኛው ብዙ ግል ትምህርት ቤቶች ላይ ወላጅም እንደ ትልቅ privilege አይቶት የነበረው እሱን ነበር። ልጆቹ እንግሊዘኛ፣ የኔ ልጅ እንግሊዘኛ አማርኛ አይችልም እንደ proud ይነገርበት የነበረ በጣም ጉራ ማድረጊያው እሱ ነበር። ግን ስህተት የነበረው እሱ ነው። Material ኦቹ ምን ነበሩ? የሚቀርቡት material ኦች የማስታውሰው የውጭውን ሀገር መጽሐፍ ያመጡትና እዚህ በጥቁር ኮፒ ያደርጉታል። ኮፒ ሲደረግ shaded ወይም የተቀለመው በአረንጓዴ የተቀለመው ስንት ስንተኛ ነው ይላል ጥያቄው። ግን መጽሐፉ ላይ የሚታየው ሙሉ ጥቁር ነው። የዚህ አይነት መጽሐፎችን እንኳን መተቸት የማይችል ወላጅ ነበር የነበረው። አንድ ሻንጣ ሙሉ መጽሐፍ እየተሰጠው ተሸክሞ ልጁ ቤት ይሄዳል ምናምን፣ አመት ሙሉ ሳይማር የነበረበት አማርኛ፣ እንግሊዝኛ፣ ሂሳብ ምናምን እየተባለ እነዚያ መጽሐፎች content ኣቸው ምን እንደሆነ እንኳን የማይታወቁ፣ ይሄ ስህተት ነበር። ከዛ ውጭ ደግሞ የሀገር resource ማባከን ነው። በአመት ለአንድ ተማሪ ስንት ወረቀት ይባክናል ስትል 1000፣ 2000 ወረቀት ይባክናል። ያንን በ multiple ስታባዛው የሀገር ሀብት ማባከን ነው። ነገር ግን በትክክል ዲዛይን የተደረገ የሀገሪቷ curriculum አለ። ያንን በአግባቡ አሁን ትግበራው ላይ አሁን ትልቁ ችግር ምንድን ነው? ትግበራ ላይ የሚሰሩ፣ ላቦራቶሪ ላይ የሚሰሩ፣ በሌላ መንገድ exercise የሚደረጉ ብዙ ስራዎች ነበሩ። እነዛ ስራዎች ዞር ተብለው እንኳን አይታዩም ነበረ። ስለዚህ የዛኛው በፊት የነበረው ነገር በዚህ ክፍተት መጥቷል። አሁን ላይ ደግሞ መፋጠጡ መጣ እንዳልከው ትምህርት ቤት ማዘጋት ደረጃ መድረስ፣ እነዚህ ነገሮች በጣም በ serious ነገሮች ሲመጡ ወላጅም ቅር አለው ምናምን። አሁን ከቋንቋ ውጭ እስኪ የትኛው ሳይንቲስት ወጥቷል? አሁን ይሄ እነዚህ የግል ትምህርት ቤቶች በትንሹ 20 ምናምን ዓመት ሆኗቸዋል። አሁን እኔ በማውቀው ማለት ነው። ለምሳሌ 89 88 አካባቢ ነው የተጀመረው። አሁን ከዛ ጀምሮ ያሉትን እንትን ብትል 24 ዓመት 25 ዓመት አካባቢ እየሆነ ነው። ስለዚህ በዚህ ጊዜ የተፈጠሩ ትምህርት ቤቶች ውስጥ ስንት ሳይንቲስት አፍርተዋል? ከግል ትምህርት ቤት ስንት ምናምን ተብሎ እንደ research ቢደረግ ለሀገሪቷም ለዓለምም contribute የተደረጉ ልጆች ተብሎ ቢሰበሰብ እና ያኛው ትምህርት በእንግሊዝኛ መማራቸው በዚህ መጠን ጠቅሟቸው ተቀይረዋል ምናምን። ልክ ባለፈው እንዳነሳነው ከፍተኛ ውጤት score ያደረጉ የነበሩት የመንግስት ተማሪዎች ናቸው። በዩኒቨርሲቲ ላይም ሰቃይ ተብለው የሚወጡ ልጆች አብላጫው የመንግስት ተማሪዎች ናቸው። ስለዚህ አሁን የ curriculum ችግር የለም ማለት ነው። እዛ ጋር ገብተህ በተመሳሳይ curriculum ስትማር successful ወይም ደግሞ እዚህ የተማረው ልጅ ከኢትዮጵያ ወጥቶ፣ የግል ትምህርት ቤት ተማሪ የነበረው ልጅ ከኢትዮጵያ ወጥቶ በዓለም ደረጃ outshine አድርጎ የሚታይ ከሆነ የእኛ ሀገር የግል ትምህርት ቤቶች successful ነበሩ ማለት ነው። ወይም ደግሞ እዚህ ያሉት የግል ትምህርት ቤቶች ልክ ዩኒቨርሲቲ ላይ ሲገቡ ሁሉንም ዩኒቨርሲቲ አፍ የሚያዘጋ ስራ መስራት በ research ኡም በምኑም በልጠው መገኘት የሚችሉ ከሆነ ያ ነበረ። ነገር ግን እንዳልኩ አሁን ትልቁ ነገር ምንድን ነው? ያው ከፍተኛ የሆነ ልዩነቶች ስለመጡ የብሔሩ፣ የሃይማኖቱም፣ ሌሎች ሌሎችም division ኦች ስለተፈጠሩ የአካባቢ የምናምን የምናምን ስለሆነ ትምህርት ቤቶቹም በዛ መሰረት treat ማድረግ ጀምረዋል ተማሪዎቹን ማለት ነው። Or እንደ ወላጅ መሰባሰቢያም አይነት ነገር እየሆኑ ስለሆነ የትምህርቱ ጥራት ከዛ ጋርም ይያያዛል። አሁን ከዛ ውጭ ግን specially ደግሞ አሁን አዲሱ curriculum ጋር ስትመጣ ድሮ እናውቃቸው የተረሱ ነገሮች አሁን መጥተዋል። እነ ማረስ፣ እነ woodwork፣ እነ መርፌ ክር፣ ይሄ እጅ ስራ ምናምን እንላቸው የነበሩ ትምህርቶች አሁን መጥተዋል። ግን አሁንም ከምኑ ከፈረሱ ጋሪው ቀደም አይነት ነገር ቢታይም አሁን መሟላት የሚገባቸው ነገሮች አሉ። Material ኦች ተሟልተው ልጆቹ ወደ ስራ እንዲገቡ ቢደረግ ጥሩ ነው። አሁን ግን ቀድሞ መጽሐፎችን በደንብ አልቀረቡም። ከዛ ውጭ ደግሞ ስራውም ተቀዳድሟል። ከዛ ውጭ ግን ባለው መሰረት አሁን ያለው ደግሞ የተሻለ ነው። ከዛ ውጭ ግን እኔ በሌላ ቋንቋ መማር ወይም በእንግሊዘኛ በተለይ ከታች ጀምሮ በእንግሊዘኛ ተማሪዎችን ማስተማር የትምህርትን ጥራት ያመጣል ብዬ አላስብም። እንግሊዘኛ means ነው፣ ቋንቋ ነው። እንግሊዘኛን በሌላ መልኩ አሁን ለምሳሌ የእኔ አባት የተማረው በኃይለ ሥላሴ ጊዜ ነው እና በኃይለ ሥላሴ ጊዜ ነው የተማረው። እስካሁን grammar miss አያደርግም። እነሱን ያስተምሯቸው የነበሩት እንግሊዛውያንና አሜሪካውያን ነበሩ። በጣም grammar ላይ serious ነበሩ እንግሊዛውያን ሲነግርን እና እስካሁን ድረስ ረጅም ዓመት ነው፣ ወደ 40 50 ዓመት ሆኖታል። ነገር ግን ምንም አይነት grammar miss ሲያደርግ አታየውም። የዛ ርዝራዥ ደግሞ ተከታትሎ ሲመጣ ታየዋለህ። አሁን ግን ውድቀቱ የሚጀምረው ከመጽሐፎቻችን ጭምር ነው። መጽሐፍ ላይ ስህተት የሆኑ concept ኦች ታያለህ። ሂሳቡም፣ ሳይንሱም፣ እንግሊዘኛውም ምናምኑም spelling error አለው፣ grammatical error አለው። እነዚህ እነዚህ ነገሮች ስለዚህ በምን ያህል ጥራት ይሰራል እሱም ጥያቄ ውስጥ ይገባል። የሚያዘጋጁት እነማን ናቸው? እነዚህ ተጠያቂ የሆኑና ግን አጠቃላይ ስናየው ልጆች በአፍ መፍቻ ቋንቋቸው መማራቸው፣ ከዛ ውጭ ደግሞ concept በተለይ ደግሞ የሚያስፈልገን እኛ ሳይንስ ነው። በጣም ብዙ ጥቃቅን ነገሮች መስራት የማንችል ዜጎች ነን። ስለዚህ መስራት የምንችልበት means ነው የሚያስፈልገን እንጂ አሁን ብዙ ነገሮች ከፍ ያሉ የሚብራሩ ምናምን ምናምን ነገሮች ሊሰሩ የሚችሉ፣ ይሄ ደግሞ የሚያስፈልገው ሳይንስና ቴክኖሎጂ ነው። ሳይንስና ቴክኖሎጂ ደግሞ ሊገባ የሚችለው አንደኛ confused በሚያደርግ ወይም ግራ በሚያጋባ ቋንቋ፣ እዚህ ጋር በእንግሊዘኛው ስትማረው ሌላ ነው፣ አማርኛው ጋር ሲመጣ ሌላ ትርጉም ተሰጥቶት ትንሽ ሳይሆን ወጥ በሆነ ሁኔታ ስትማር የተሻለ ይሆናል ማለት ነው።
አዲዮ፣ እነዚህ እንግዲህ በመምህርነት እነዚህ አይነት ክፍተቶችን እያየህ ነበረ። አንተ ብቻ ሳትሆን ምናልባት ቅርብ የሆኑ መምህራንም ይሄን ነገር ክፍተት እያያችሁ ነበረ። ግን ምን አደረጋችሁ? አሁን እዚህ ሰዓት ላይ ስታመጣ እንዴ እያለህ ምንም ነገር ያላደረግክ ዛሬ እንግዲህ ከፈልገውም ሳትፈልገው ከማስተማር system ውስጥ ከወጣ በኋላ እንዲህን ችግሮችን የምትናገረው ብሎ አድማጭ ሞክትህ፣ እኔም እንደ አድማጭ ሞክትህ፣ ያንተ ምላሽ ምንድን ነው? እሺ ውድ አድማጮቻችን ተመልሰን መጥተናል። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ መምህር አዴው ዘሪሁን ነው። እንግዲህ ከባለፈው ሳምንት የጀመረውን የትምህርት ቤቶቻችንና የተማሪዎቻችን ክፍተታቸውን ጥንካሬና ድክመታቸውን እያወጋን ነው። እሺ አዴው፣ ጥያቄ ላይ አቆምን።
እሺ አዎ። ስለዚህ እኔ ደግሞ ወደ መልሱ ልምጣ።
Okay።
ምንድነው የሆነው መሰለህ፣ ሁሌም ማድረግ የምትችለውን ነው ማድረግ ያለብህም የምታደርገውም። አሁን እኔ በነበሩት ሁኔታዎች እስካሁንም ጥሩ አድርጌያለሁ ብዬ የማስባቸው ነገሮች ለምሳሌ እንዲያውም ባለፈው የሆነ ትምህርት ቤት ሄጄ ስላየሁት ደስ ያለኝ ነገር ምንድነው መሰለህ፣ 1 ሰዓት ከ20 ላይ ተማሪዎች፣ ተፈታኝ ተማሪዎች መጥተው ሲማሩ አየሁኝ አንድ ትምህርት ቤት።
ጠዋት ማለት ነው።
ጠዋት ስምንተኛና ስድስተኛ ክፍል ተማሪዎች። እና ይሄንን እኔ ሁልጊዜ early ነበረ ትምህርት ቤት የምደርሰው፣ 1 ሰዓት ከ10 ትምህርት ቤት ደርስ ነበረ። እና በዛ ጊዜ አደርግ የነበረው ምንድን ነው፣ በትምህርት ባቸው ደከም ያሉትን ተማሪዎች ሰብስቤ ያስጠና ነበረ። ከዛ በኋላ በቀጣዩ ጊዜ ምን እንትን አለ፣ ተማሪዎች የስምንተኛ ክፍል ተማሪዎች ሚኒስትሪ የሚፈተኑ ተማሪዎች ስለነበሩ ከዳይሬክተሩ ጋር ተነጋግረን zero class የሚባል ጀመርን። ያም ማለት የስምንተኛ ክፍል ተማሪዎች አሁን የምነግርህ 92 93 ላይ ያደረግነው ነው። Zero class የሚባል ጀመርን በ1992 93 ላይ እና ተማሪዎች 1 ሰዓት ተኩል ይመጣሉ የስምንተኛ ክፍል ተማሪዎች። ከዛ በኋላ አስተማሪዎች ደግሞ በየተራ መምጣት ጀመሩ። እኔ ቋሚ ነበርኩኝ። ያኔ የማስተምረው maths ና chemistry ነበረ። 2 ቀን እኔ እገባላቸዋለሁ። እኔ always 1 ሰዓት ከ10 ስለምደርስ ማለት ነው። ከዛ በኋላ እንደዚህ ሆኖ ያንን zero class culture አድርጌ ቀጥዬ ነበረ። ከዛ ሌላ ትምህርት ቤትም ስሄድ ጀምሬው ነበር እና አሁን ግን ከሆነ አመት በኋላ ሳይ እዚህ የሆነ ትምህርት ቤትም ያንን ባህል ተመለከትኩ። ስለዚህ ይሄ አንደኛው የኔ contribution ነው ብዬ ነው የማስበው። በየት በኩል ይምጣ እንዴት ይሁን ብቻ ተላልፎ ደርሷል።
ይሄ አንድ ነው። ሌላኛው ግን አሁን እኔ ትምህርት ቤት ላይ በማስተምርበት ጊዜ ገብቶ subject matter ኡን፣ አሁን ኬሚስትሪ አስተማሪ ነኝ ብያለሁ፣ ግን ገብቼ ኬሚስትሪ አስተምሬ የማልወጣባቸው ጊዜዎች ነበሩ። Maybe ክፍል ውስጥ ገብቼ ግጥም ማንበብ ካለብኝ ለልጆቹ ከሁኔታዎች ጋር አያይዤ ግጥም ላነብላቸው እችላለሁ። ከሁኔታዎች ጋር አያይዤ እንዲያውም አንድ የ10ኛ ክፍል or 12ኛ ክፍል፣ 10 ነው እንትን ነበረ፣ industrial chemistry አስተምራቸው ነበረ። እንዲያውም ከትዝታ ጋር እያወራ ነው ነበረ በቀደም። እና ልጆቹ ስለ ሸንኮራ አገዳ፣ ስኳር አመራረት ነው። ስለ ሸንኮራ አገዳ ሳወራላቸው ብዙዎቹ ሸንኮራ ምን እንደሆነ ሁሉ የማያውቁ ልጆች ነበሩ። ከዛ እንደዚህ እንደዚህ ስላቸው ሸንኮራ እንደዚህ ተጨምቆ ባጋዝ ይባላል፣ ብዙ ነገር ባወራ ሊያውቁት አልቻሉ። ከዛ እኔ ሰፈር አውቶቢስ ተራ ነው። አውቶቢስ ተራ ሰባተኛ ጋር ሸንኮራ በረንዳን ታውቀዋለህ?
ይባላል። ትክክል።
አዎ። ማታ ሲሄድ ሰው ላኩኝና ሸንኮራ አስገዝቼ አስቆራርጬ በቁጥራቸው ልክ በትልቅ ፌስታል ሞልቼ አሳጥቤ ይዤ ሄድኩኝ ጠዋት። ከዛ normal class ገባሁኝ። ከዛ በኋላ ሰፋ ሰፋ አድርጉት አልኳቸው። ጠረጴዛቸውን ክብ ሰሩ። መሀል ላይ እቃ አስመጣሁኝና ለሁሉም ሰጧቸው ሸንኮራ። በጣም surprise ሆነባቸው። አንዳንዶቹ ምን እንደሚደረግ አያውቁም፣ እንዴት እንደሚበላ ነው። ከዛ በኋላ sugar cane ማለት ይሄ ነው፣ እንደዚህ ይደረጋል፣ ሌሎች ሌሎቹን ነገሮች ነገርኳቸው። ከዛ በኋላ ባጋዝ ወይም ምጣጩ ባጋዝ ይባላል፣ ይሄ ማለት ይሄ ነው ብዬ እንትን አልኳቸው። እና መጽሔታቸው ላይ የምርቃት መጽሔት ነበራቸው ያኔ የመጀመሪያ batch ነበሩ። እና በቃ በህይወታቸው በጣም የማይረሱት ከተማሩት እንትን። እና ከዛ በኋላ ያንን በደንብ ካስረዳኋቸው በኋላ የስኳር ፋብሪካ flow ውን የሳልኩላቸው። እዚህ ጋር ይሄ ሸንኮራ አገዳ ነው ይገባል፣ እንደዚህ ሆኖ እንዲህ ይሆናል፣ እንዲህ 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 ሆኖ መጨረሻ ላይ እነዚህ ተጨምረው ስኳር ይወጣል የሚለው ነገር ግን ማንም ተማሪ ያንን part እስካሁን social የገቡትም ልጆች ምናምን ምናምን ያንን part አይረሱትም። እንደዚህ ብዙዎቹን ነገሮች ሳስተምር life related fermentation ሳስተምር fermentation ማለት መቡካት ማለት ነው ምን ሊጥ አስቦክቼ አስመጣለሁ። ከዛ በኋላ ካፌ፣ መምህራን ካፌ፣ ተማሪዎች ካፌ አለ። እዛ እንለምንና እንጋግራለን። ከዛ በኋላ የሚወጣው carbon dioxide ነው ስትላቸው ምናምን ስትል እንደዚህ እና በዚህ መጠን በራሴ ማድረግ የምችላቸውን በእንደዚህ አይነት ነገሮች ለማድረግ ሞክሬያለሁ። ወይም more practical ለማድረግ፣ ትምህርቱ የሚጠይቀው ኬሚስትሪ ስለሆነ practical ለማድረግ ሞክሬያለሁ። ሌላኛው ደግሞ አስተምርበት የነበረው way በአብዛኛው መምህራን ከሚከተሉት ወይም ምናምን ትንሽ ወጣ ይል የነበረ ነው። እና እኔ ብዙ ወደ research method እጠጋ ነበረ። አንድ method ካነበብኩኝ በኋላ ያንን method ወይም ያንን የማስተማር ዘዴ ተማሪዎች ላይ እተገብራለሁኝ። እንትኖቹን disadvantage ወይም ጉዳታቸውን፣ ጥቅማቸውን list አደርጋለሁ እንደዚህ። እና ለዛም ነው አሁን ሁለት መጽሐፎች ሳዘጋጅ እንደ ግብአት የተጠቀምኩት። Chemistry crossword puzzle የተማሪዎች ውጤት ነው ብዬ proudly የምናገረውም ለዛ ነው። ተማሪዎች ላይ የተሞከረ፣ ተማሪዎች ይዝናኑበት የነበረው፣ በጨዋታ መልክ ኬሚስትሪን የተለማመዱበት part ስለሆነ ይህንን ማለት ነው። ስለዚህ በትምህርቱ ላይ ወቀሳ ብቻ ሳይሆን የራሴን ደግሞ ማሻሻያዎች፣ ተማሪዎች ትምህርቱን እንዲወዱት፣ ተማሪዎች በውጤታቸው በትምህርታቸው ውጤታማ እንዲሆኑ፣ የማስተምረውን subject ብቻ ሳይሆን፣ የማስተምረውን የትምህርት አይነት ብቻ ሳይሆን በሌላውም ውጤታማ እንዲሆኑ የተለያዩ እንትኖች አግኝቻለሁ። አሁን ለዚህ ያው ምስክር የሚሆነው ማን ነው? ተማሪዎች ናቸው። እነዛን ተማሪዎች ደግሞ ያው ማቅረብም እንችላለን፣ ማፈላለግም እንችላለን።
አይ okay፣ ያው ያለህበትም ቀደም ብለን እንግዲህ ይህን ፕሮግራም ለመስራት ስንፈልግ የሰበሰብናቸው መረጃዎችም አሉ። እሱ እንግዲህ ለእኛ ትክክለኛ መረጃ እንደሚሆንልን አስባለሁኝ። እና ጥሩ ግን አሁንስ ለምሳሌ እንግዲህ በተለይ አሁን በመንግስት ደረጃ የተቀረጸውን የትምህርት ፖሊሲ እንግዲህ በጣም ከሚያደንቁት ውስጥ ነህና ስትናገር ያው እንግዲህ ቀድሞ ወደ ነበረው ወደ ትክክለኛው መንገድ ገባ መጣ እያልክ ነው። እና እንግዲህ አይደለም ብዬ ልሞግትህ አልችልም። ያን የማድረግ አቅሙም የለኝም እና እንግዲህ ባለሙያ አንተ ስለሆንክ ግን እሱ ላይ እንደው እንደ ክፍተት ያየሃቸው ነገሮች ካሉ?
ይሄኛው ቅድም ከፈረሱ ጋሪው ቀደመ እያልክ ነበረ። ለምሳሌ አዲስ አበባ ውስጥ እንግዲህ ዙሪያ ጥምጥም ክረምት እንኳን ገብተህ ትምህርት ቤት ውስጥ አንድ ቦታ ብጣይ ሳር በዝናብ ይበቀል የማታገኝበት ትምህርት ቤት ውስጥ እንዴት ብለህ ነው እርሻ ነው የምታስተምረው?
እሺ።
አሁን ልጆች ብዙ ነገር practically በልጅ መለማመድ መሞከር አለባቸው የሚባል ነው እንትን ነው። እና አንዳንድ ጊዜ KG ዎች ውስጥ 250 ካሬ ነበር ለግለሰብ መኖሪያ ቤት ይሰጥ የነበረው ከጥቂት ዓመታት በፊት። እና እንግዲህ በዛ ካሬ ውስጥ እነዛ በርካታ ቤቶች፣ እንደዛ አይነት ቤቶች ዛሬ ላይ የ KG ማስተማሪያ ሆነዋል። በእንደዛ አይነት ሁኔታ ላይ ባሉ ትምህርት ቤቶች ውስጥ አሁን ቅድመ ትምህርት ተብሎ እንትኑም ተቀይሯል። አሁን በተለይ KG ላይ ይሰጡ የነበሩ የትምህርት አሰጣጦች ማለት ነው። እና እነሱንስ እንዴት አድርጎ ነው ማውረስ የሚቻለው? እና እኔ ደግሞ ከፈረሱ ጋሪውም ቀደመ ልልህ ማለቱን በጣም ለማጽናት የፈለግኩት አንተ ከተመለከትክበት angle ውጪ ትምህርት ቤቱ ማለት ይህንን ነገር መስራት በማይቻልበት ሁኔታ ላይ እንዴት ነው ያመጣኸው? ምኑን ልትቀይረው ትችላለህ? እንደገና ይሄኛውስ fail ላለማድረጉ ምን መረጃ አለህ የሚለውን ነገር ነው። ያኛው እንኳን ቢያንስ እምልህ የመጣውን ነገር ቁጭ ብለህ የምታደርጋቸው ነገሮች ናቸው። አሁን ግን እንትኑም ground ኡም በሌለበት ሁኔታ ላይ ትንሽ አይከብድም ወይ ነው ጥያቄ። እስቲ።
እሺ፣ ያው ሁሌ እንግዲህ የእኛ culture ምንድን ነው መሰለህ፣ ሁሌ እንትኑን እናየዋለን፣ ቀድመን የምናየው ያኛውን side ይሆንብናል። ብዙ ጊዜ የማይታየው አሁን failure ያችን ላይ ነው focus የምናደርገው። ግን እኔ ምን እላለሁ መሰለህ፣ አሁን ያልካቸው ነገሮች በጣም አሳማኝ ናቸው፣ በጣም ማለት ነው። ግን የትምህርት ስራ በዋነኛነት የሚፈልገው ምንድን ነው መሰለህ፣ የመምህራኑን sacrification ምንድን መስዋዕትነት ይጠይቃል። በቃ እኔ ነገርኩህ፣ ትምህርት ቤቱ ፎቶኮፒ አታደርግም አለኝ። ጥያቄ አውጥቼ worksheet አዘጋጅቼ ልጆቹ ስለማይከፍሉ ፎቶኮፒ አታደርግም ተባልኩ። ያደረግኩት ግን ፎቶኮፒ ማላደርግ ከሆነ የራሳቸው ጉዳይ ብዬ አልተውኩም። በእግሬ ከሳሪስ እቤቴ ድረስ በእግሬ ሄጄ በራሴ ብር ኮፒ አድርጌ ለተማሪ ሰጥቻለሁ። ይሄ መስዋዕትነት ነው። ሌላኛው ደግሞ አይቻልም ሲባል
ምን አገባህ አልተባልክም? ግን እንደው ከቅርብ ጓደኞች አንዳንድ ጊዜ የማይመለከት ነገር ውስጥ extreme እንደዛ ስንገባ ባልሳሳት ያስተማርክ የነበርክበት የግል ትምህርት ቤት ነው አይደለ?
ትባላለህ።
እንደዚህ አይነት ስሜቶች የግል ትምህርት ቤቶች ደግሞ አብሮ ደግሞ ያው ግለኝነቱም አለበት እና
ምን አስጨነቀ? አለ። ምን አስጨነቀ ምናምን፣ ግን እኔ የምከተለው ውስጤን ነው የምፈልገውን። ሌላ ካርቦን በካርቦን በእጄ ጽፌ ስሰጥ አይቻልም ተብዬ ተከልክያለሁ። በእጄ ጽፌ ስሰጥ አይቻልም ተብዬ ተከልክያለሁ። ግን እነዚህ ነገሮች ሊያቆሙኝ አልቻሉም።
ለምንድን ነው በእጅ የጻፍከው?
ኮፒ ማድረጊያ ስላልነበረኝ። ደሞዜ 327 ብር ነው። የምሰራው እዛ ነው። ከዛ እዚህ ድረስ መምጣት የትራንስፖርቱ አለ፣ ምሳ ቁርስ ምናምን አለ። እነዚህ ወጪ ስለማይበቃኝ ብር ያንን አደርግ ነበረ። ነገር ግን እዛ ጋር እኔ የከፈልኩት ነገር ተማሪዎቹን ጠቅሟቸዋል፣ ውጤታማ አድርጓቸዋል። ይህንን ነው። አሁን እንምጣ ወደዚህኛው። ለምሳሌ ያለችው ቦታ ትንሽ ናት። ግን አሁን በዓለም አቀፍ ደረጃ አሁን ለምሳሌ እነዚህ ፕላስቲኮች ምን እየሰሩ እንደሆነ እየታየ ነው። እኔ ግቢ ላይ ሞክሬዋለሁኝ። ግቢ ላይ በአንድ የሃይላንድ ላስቲክ፣ በአንድ ላስቲክ ቲማቲም፣ ሙሉ ቲማቲም 20 30 ቲማቲም አፍርቶ አይቻለሁኝ። ስለዚህ ልጆቹ ይህንን መስራት እኮ ይችላሉ። ቦታዋን ብቻ organize። አሁን የሚያስፈልገው ምንድን ነው? ይሄ ሳይንስ መጀመሪያ እኔ ልረዳው፣ እንደ አስተማሪ እኔ ይግባኝ ይሄ ሳይንስ። ከዛ በኋላ የትምህርት የወረዳው ግብርና ቢሮ አለ፣ ዘር ያመጣል። ያንን ዘር ለትምህርት ቤቱ ይስጥ፣ ለእርሻ አስተማሪው። እርሻ የሚያስተምረው ወይም ይሄ ክህሎት የሚያስተምረው አስተማሪ ያንን ነገር ለልጆቹ ያሳያቸው። ከዛ በኋላ እያንዳንዱ ልጅ የራስህ እቃ ነው ጠብቀው ብትለው ተማሪ ደግሞ በጣም ጠብቆ እንትን ይላል። ስለዚህ ትምህርት ቤት በሯ ጋር አንድ rack ብትሰራ፣ መደርደሪያ ብትሰራ፣ 30 ልጆች ቢኖሩ ለ30 ልጆች መደርደሪያ ብትሰራላቸውና እዛ ላይ የየራሳቸው ባለ 2 2 ሊትር or ባለ 5 ሊትር አምጥተው ደርድረው አፈሩን ሁሉን ነገር አድርገው ቢያሳድጉ ማሳደግ ይቻላል። ይሄ ችግራችን አይደለም።
በጣም የሚገርም ነገር ነው ያነሳኸው አዲዮ፣ በጣም አመሰግናለሁኝ። ለመሰለህ እንግዲህ ልጆች አሉኝ እና ከልጆቼ ውስጥ እንግዲህ KG ውስጥም ያለ ተማሪ አለኝ። ግን በእንደዚህ አይነት መልኩ የሚሰጥ ነገር እንግዲህ ምናልባት ትምህርቱ ገና አሁን መጀመሩም ስለሆነ ይኑር አይኑር አላውቅም። ምናልባት የትምህርት ቤቶችም የትምህርት ቢሮውም ሌሎችም ይሄኛውን ነገር አሁን ለእኔ dynamic የሆነ በቃ የማላውቀውን ነገር ነው የነገርከኝ እና በጣም ላመሰግንህ እወዳለሁ። መጀመሪያ ነገር ግን አሁን ይሄንን እንግዲህ ሰዎች ሰምተው የሚተገብሩት እንዲሆን አስባለሁኝ። ምናልባት ይሄን ነገር ደግሞ እንደው ያየህበት ትምህርት ቤትም ካለ እነ እከሌት ጋር ይሄ ነገር እኮ አለ ብትለኝ ትምህርት ቤቱን ሄጄ እነዛን ሰዎች ምን ይሄ ውሃ ፕሮግራም እንግዳ አድርጌ ላመጣቸው እፈልጋለሁ እና በፍጹም ያላሰብኩትን ነገር ነው ያሳየኸኝና thank you ማለት እወዳለሁ። ይህን ፕሮግራም በምንሰራበት ሰዓት እንግዲህ እንደ መግቢያ እየተናገርኩት የነበርኩት ነገር ነበረ መጀመሪያ ላይ፣ ባለፈውም ሳምንትም ዛሬ መጠሪያ ስማቸው ይሄ አልነበረም ብያለሁኝ። አቶ አዴው መጠሪያ ስሙ ማን ነበረ? እንዴት ወደ አዴው መጣ? መነሻው ምንድን ነው? ይህን ትመልስልኛለህ። በዛው እሷን አያይዘህ ግን ያቺ የተረገመች መከረኛ ቀን እንዴት ተፈጠረች? ምን አመጣች? እሷን አያይዘን የምናወራው ይሆናል።
ይህ እህል ውሃ በአራዳ ኤፍኤም 95.1 ላይ እህል ውሃ።
እሺ ውድ አድማጮቻችን ተመልሰን መጥተናል። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ መምህር አቶ አዴው ዘሪሁን ነበርና ሁለት ጥያቄዎችን ጠይቀን ነበር ሄድ ነው። እንግዲህ የመጀመሪያውን እስኪ መልስልን። አዴው ከየት መጣ? እንዴት መጣ? ስያሜውን ማለት ነው።
አዎ፣ ያው እንግዲህ የእህል ውሃ ነገር ሆነና ከመምህርነት ጋር ተጣመረን፣ በጣም ተጣመረን። ከዛ ያው ወደ ትዳር ከ8 ዓመት በኋላ ስራ በያዝኩ በስምንተኛው ዓመት በ2000 ላይ ወደ ትዳር እንትን አልኩኝና ስሜ አደፍርሳቸው ነበረ እና ረጅም ስም ነው። በዛ ላይ ደግሞ አስፈሪ ነው። በጥብጥ እንደዚህ እንደዚህ የሚል ትርጉም ያለው ነው። ከዛ በኋላ ካገባሁኝ በኋላ ልጅ መጣ እና እንደ አጋጣሚ ሆኖ ደግሞ የልጄ ስም በጸሎት ሆነ። ስለዚህ በጸሎት አደፍርሳቸው በጣም የሚከብድ ስም ይሆናል። ስለዚህ ያው ለልጄ ስም ስሜን መቀየር እንዳለብኝ እንትን አልኩኝና በአብዛኛው ተማሪ ይጠራኝ የነበረው አዴው ብሎ ነው። አዴው ዜድ እያለ ነበር የሚጠራኝ። ስለዚህ አዲስ ስም ከምለማመድም እንደዛ እንደዛ በሚል ስሜን ከአደፍርሳቸው በጣም ረጅም ነበር ወደ አዴው አመጣሁት እና በዛ ምክንያት ነው አዴው የተባልኩት ማለት ነው።
ግን ከዚሁ ጋር parallel የሆነ ጥያቄ ልጠይቅና ማለት document ህንም ሁሉ ነገርህን ቀየርክ ወደዛው?
ሁሉም የትምህርት መረጃ ምንም ምንም ባንክም ትምህርትም ምንም ምንም አዴው ወደሚለው ህጋዊ በሆነ መልኩ ተቀይሮ አሁን የምታወቀው አዴው በሚለው ነው ማለት ነው። በጣም በርቀት የተገናኘን ሰዎች ካልሆኑ በስተቀር አደፍርሳቸው ብሎ የሚጠራኝ ሰው አሁን የለም።
Okay። አይ እንደዚሁ እንደዛ ስትል አንድ ያው ከዚህ ፕሮግራሞቻችን ስፖንሰር ከሚያደርጉን ተቋማት ያው ከዚህ ከማስታወቂያ የተገናኘ ስራዎችን ስሰራ አንድ እዚሁ ሀገር invest ያደረገ የውጭ ተቋም ነው እና ሰዎቹ የውጭ ዜጎች ናቸው። እና ሁል ጊዜ የሆነ ነገር አዲስ ስም ሲል ምንድን ነው ብሎ የመጠየቅ ልምድ አላቸው። ማንም ሰው ለምሳሌ አብረው ከሱ ጋር እያወራህም ከሆነ እንደዚህ የመጠየቅ ልምድ አለው። እና የሆነ ወቅት ላይ አንድ construction ስራ እየሰሩ ነበርና ሰራተኞች ያው ስራ ፈልጎ ይመጣልና ጠየቀው፣ ስሙ ማን ነው ብሎ። አጋጣሚ ነው የነበርኩኝ። እንግዲህ ትንሽ ቆይቷልና አደፍርሳቸው እያሱ እንደምሳቸው እንደዛ ነገር መሰለኝ እና እንደዛ ብሎ ሲሄድ አነጋገር document ተቀበልና ከሄደ በኋላ "What meaning of his name?" ምናምን ነገር ብሎ ጠየቀኝ እና ምን ብዬ እንትን ልበልለት፣ just it looks like damager ምናምን ነገር ብቻ አልኩኝና በተወሰነ ደረጃ ላስረዳው ነው። "No, no, leave him, maybe he will destroy us" አለና እንትን አደረገ እና ሁል ጊዜ እንደዚህ አይነት ስሞች በመጣ ቁጥር ያንን ሰው አስታውሰዋለሁኝ። እና እርግጠኛ ነኝ እዛ እነዛ ሰዎች ጋር አሁን አንተ ራስህ CV ሄደህ ይዘህ ቢሆን ኖሮ ተመሳሳይ ነገር ልትባል ትችላለህ ብዬ አስባለሁኝ። ለማንኛውም እንግዲህ ያው ትንሽ እንግዲህ በአዴው ዘና አልንና ትንሽ ግን አንድ እንደው አሳዛኝ ነገር የተፈጠረበትን አንድ የተረገመች ቀን አልናት። አዴው ከጅምር እስከ ጨርስ ይህችን ነገር አንተ አውራት።
እሺ፣ ምን ይሆናል መሰለህ፣ ከቅዳሜ ቀን ነበረ እና ማትሪክ የሚፈተኑ ልጆች ነበሩ። ከዛ እነሱን class ነበራቸው ጠዋት 2 ሰዓት ገብቼ እስከ 6 እነሱን አስተማርኩኝና ወደ ቤት ስሄድ እኔ የነበርኩበት መኪና ተገጨ። ታክሲ ነው። ከዛ በኋላ በወቅቱ ምንም ያጋጠመ ነገር አልነበረም።
የት ነበር የተቀመጥከው አንተ?
ሁለተኛ ከሹፌሩ ኋላ፣ ከኋላው አንድ ቀጥሎ ያለው ማለት ነው መሀል ላይ እና እዛ ጋር ነው እንትን ያልኩት።
ከሹፌሩ ጀርባ ያለው? ኋላ።
በእኔ side ነው ግን መኪናው የተመታው። በጥግ በኩል ነበርኩኝ። ተገጨ። በወቅቱ ምንም ያጋጠመን ነገር የለም። ሁላችንም ወረድን። እኛን የገጨን መኪና ግን ከኛ አለፍ ብሎ ተገልብጧል። በጣም በፍጥነት ነበር እየመጣ የነበረው እና ተገልብጦ እንትን አለ። ወረድን። ከዛ ወደ ቤት ነው የሄድነው። ምንም እንትን የሆነ ግን በቃ በወቅቱ አደጋ ቢደርስስ ምናምን የሚለው ነገር በውስጣችን ነበረ። ከዛ ከሳምንት በኋላ ግን
በሰዓቱ ምንም feel
ምንም ያረኩት የለም። ወደ ይሄ የሆነው ቅዳሜ ነው። ሐሙስ አርብ አካባቢ ስሄድ እግሬን መያዝ ጀመረኝ። ደረጃ ስወጣ እንቅፋት እየሆነ የራሴ እግር ይመታኛል። አንዳንድ ጊዜ መውደቅ፣ እነዚህ እነዚህ ነገሮች መታየት ሲጀምሩ ምርመራ ብዬ ወደ ሆስፒታል ሄድኩኝ። ከዛ በጣም ሀገር ውስጥ ብዙ ቦታ ሞካከርኩ። ወደ 2 አመት ሕክምና ማድረግ ጀመርኩኝ። ሊሳካ አልቻለም። ከዛ በኋላ በሰው ድጋፍ መሄድ ጀመርኩ። ከዘራ ያስኩኝ። እንደዚህ እንደዚህ ሲሆን በጣም ሲባባስ ሰራበት የነበረው ትምህርት ቤትም ሰው ምናምን እንትን እርዳታ አድርጎልኝ ታይላንድ ሄጄ surgery ተሰራ። ከዛ ያ surgery ተሰርቶ ያው ሕክምና አንዳንድ ሕክምና ይሳካል፣ ሌላው ደግሞ እንትን አይልም። ግን እነሱም ሰጥተውኝ የነበረው ተስፋ ምንድን ነው? Further የዚህ አይነት ሕክምና እኛ እነሱ ሀገር የተለመደ ነው፣ እኛ ሀገር የተለመደ አይደለም። እኛ ሀገር ችግሩን ራሱ መለየት አቅቷቸው ነበረ። እዛ ግን ሲሄድ ወዲያው ነው የበሽታውንም ስም የነገሩኝ።
አንድ ልመልስና ይኸውልህ፣ ምክንያቱም ቅድም እንዳልክ ከእነሱ ጋር የተለመደ አይደለም ማለት እኛ ሀገርም የተለመደ ነው። ምናልባት የተለመደ ያልሆነው ችግሩን ማወቁ ነው እንጂ እነዚህ አይነት accidentally እምልህ accident እምልህ ዓለም በጣም በከፍተኛ ደረጃ ከምታደንቃቸው ወይ ደግሞ ከምትገረምባቸው በርካታ የመኪና አደጋ ከሚፈጠሩበት ሀገር ውስጥ አንዷ እኛ ጋር ናትና አለ። ግን እዚህ ጋር ምንድን ነበር ሕክምና ሂደቱን በትንሹ እንደው እንወቀውና እዚህ የትኛውንም ተቋም ስም አንጠቅስም፣ እንትን አንልም።
አሁን እንግዲህ MRI
ቅድም
MRI እንድነሳ ነበረ ሁለት ወር ሶስት ሆስፒታል የሄድኩበት የጠየቁኝ። MRI ተነሳው። እንዲያውም አንደኛው MRI የተለያየ ቦታ ነው የተነሳሁት፣ ግን MRI ውን diagnose ያደረገው አንድ ሐኪም ነው። የሰጠው ግን ሁለት የተለያዩ diagnose ኦች ነበር። መጨረሻም ሲሄድ የእሱን diagnose ነበር ይዤ ሄጄ የነበረው እዛ። ከዛ በኋላ እነሱ አዩትና የ MRI ውጤት አይተው በዚህ ምንም ነገር መወሰን አይቻልም አሉ። በዚህ ውጤት ምንም ነገር መወሰን አይቻልም፣ ነገር ግን ፈቃደኛ ከሆንክ እንደ አዲስ MRI እናንሳ። ከዛ በኋላ እንደዚህ ያሉ እንደ አዲስ MRI ይዘህ ተነሳሁኝ። ስነሳ ወዲያው አገኙት። ያንተ ህመም እንደዚህ እንደዚህ ይባላል ስሙ፣ ስለዚህ በዚህ ተደርጎ እንደዚህ እንደዚህ አይነት ስራዎች ይሰራል። ግን
ችግሩ እኮ የነበረው MRI ዩ ነው ወይስ diagnose የተደረገው?
MRI ዩ ላይ ማየት አሁን የእኛና የእነሱ መሳሪያ በጣም ልዩነት አለው።
ሲጀመር መጀመሪያ ነገር የምልህ MRI ዩ የተነሳበት ማሽኑ ራሱ አንድ የክፍተቱ ምልክ መነሻ እሱ ጋር ነው።
Clear
ሁለት ከዛ በኋላ ምክንያቱም እሱም diagnose ኡን እሱን ተከትሎ diagnose ያደረገው እነሱም MRI ዩን እንትን አደረገ።
ከዛ በኋላ ደግሞ
ስለዚህ ለሁለቱም የተለያየ ነገር ነው MRI የሰጣቸው።
የሰጣቸው።
ጥሩ።
አሁን የእኛ ሀገር እንደዚህ ሲያሳዩኝ ማለት ነው፣ ልክ እንደዚህ በሚያክል ቲቪ ላይ ነው ያሳዩኝ። የእኛንም የነሱን። የእኛ እንደዚህ ነው የሚታየህ፣ ጥቁር ነው።
ጠቁሮ ነው።
ጠቁሮ ነው፣ ብዙ እንትን አይልም። የእነሱ ደግሞ እያንዳንዷ መስመር ችግሩ ራሱ የቱ ጋር እንዳለ የተያያዘው part እነዚህ እነዚህ ሁሉ ይታያል። እዛ እዚህ ተሰጥቶ የነበሩት ሁለቱም እንትኖች ይሄ ከሆነ ማከም አይቻልም ብለውኝ ነበር።
ከዚህ ይዘኸው
ከዚህ የሄድኩት ከሆነ ማከም ስለማይቻል ወደዛ ወደ ሀገር ትመለሳለህ፣ ግን ሌላ አይነት በእኛ ከሆነ አሉ። ከዛ እንትን አለ። ከዛ ስራው ይሄን ይሄን ይጠይቃል አሉኝ። ተሰራሁኝ። ከዛ በኋላ ተስፋው ስላቸው ብዙ ጊዜ የዚህ አይነት surgery ዎች ድጋሚ የሚጠይቁት ሁኔታ አለ። ድጋሚ መሰራት፣ ድጋሚ ሲሰራ እየተስተካከለ እና ሌሎችም ተመሳሳይ የኔ አይነት case ያላቸውን በሽተኞች አሳዩኝ። እነሱም እንደዚህ አይነት ነበሩ እና ተደጋጋሚ ይፈልግ ብክ ይሆናል። ከዛ ውጭ ግን ጥሩ ከሆነ ደግሞ ያንተ case እንትን ከሆነ መቆየቱ 2 አመት ቆይቻለሁ እኔ የተለያየ ሕክምና ሳደርግ እሱም impact አለው አሉ። ከዛ በኋላ መጣው፣ ያው ተመልሶ መሄድ የአቅም ጉዳይ ስለሆነም አልሄድኩም። ያው ባለው ዊልቸር ላይ ተቀመጥኩ ማለት ነው።
ስትሄድም በዊልቸር ነው የሄድከው?
አዎ፣ ሲሄድ normal ነበር።
Normal ተራምደህ ነው የሄድከው?
አዎ። ከዛ በኋላ ከ surgery በኋላ ወደ ዊልቸር መጣሁኝ እና በፊዚዮቴራፒ ይስተካከላል ተብሎ ነበረ። ነገር ግን መሀል ላይ physio እየሰራሁኝ እያለ ምን ተፈጠረ? ሌላ ህመም ደግሞ መጣ። ምንድነው የመጣው መሰለ? Bladder fail አረገ። Bladder ማለት የሽንት ፊኛ።
ቧንቧ፣ ፊኛ ማለት ነው።
አዎ፣ ፊኛ ያው ሽንት ገፍቶ ማውጣት ስለማይችል እዛ ውስጥ በመጠራቀሙ ምክንያት ፊኛዬ ከጥቅም ውጭ ሆነ እና የፊኛዬ ደግሞ ሽንት መያዝ ወደ ኩላሊት እንዲፈስ አደረገው እና ሁለቱንም ኩላሊቶች አበላሻቸው ማለት ነው። በዛ ምክንያት ፊኛ መስራት አቆመ። እሱ በ catheter፣ supra catheter ይባላል አሁን የምጠቀመው፣ በሱ በ surgery ተሰርቶ እሱ ገባ። ከእሱ ጋር ደግሞ ተያይዞ ሁለቱም ኩላሊት ያው ስለማይሰራ አሁን dialysis አደርጋለሁ ማለት ነው። በሳምንት ሶስቴ dialysis አደርጋለሁኝ። እና አሁን እንግዲህ በእንደዚህ ሁኔታዎች ነው ከማስተማር ስራ ብገለልም ግን እኔ ማስተማርን በጣም እወደው ስለነበር ለትምህርት ስራ የሆነ ነገር ማዋጣት አለብኝ ብዬ ስላሰብኩ ነው ወደ መጽሐፍ ዝግጅትም የገባሁት።
እሺ፣ ስለ መጽሐፉ በጣም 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 እናወራለን እና ከዚህ ጋር ተያያዥነትም ስላለው ነው አዴው። በፍጹም ያልጠበቅበት ሁኔታ ነው እንግዲህ እነዚህ አደጋዎች በሙሉ በአንድ ጊዜ ተደራርበው የመጡት። ይሄ ነገር መምጣቱ ደግሞ ከምትወደው መምህርነትም አግዶሃል። ግን እጅ አልሰጠህም። እጅ አለመስጠትህን የሚያውቁ ሰዎች ናቸው እንግዲህ እዚህ ፕሮግራም ላይ እንግዳ አድርገን እንድናቀርብህ የነገሩንና በዚህ አጋጣሚ እነሱን በጣም በጣም ማመስገን እንወዳለን። እና ግን ይሄን እንትን ከየት አመጣኸው? ምክንያቱም you are so happy ምልህ ነገሮችን አክብደህ አይደለም የምትመለከታቸው፣ ቀለል እያደረካቸው ነው። እንግዲህ በጣም በአጭር ጊዜ ውስጥ በእግር ከመሄድ ወደ ዊልቸር መምጣት፣ ከዊልቸር ቀጥለህ እንደገና የሽንት ፊኛ አደጋ ውስጥ የመግባት፣ ከሱም አልፎ እስከ ኩላሊት፣ ከዛ በተጨማሪም ደግሞ እንደዚሁ የአሁን እንግዲህ አጠገቤ ላይ ለስላሳ መጠጥ እያየሁ እና ይህንን ተከትሎ ደግሞ የስኳር መጠን ከፍና ዝቅ ማለትም እንትን ያለህ ነው። ይህን ሁሉ ተሸክመህ ግን አዴው እርዱን ብሎ አይደለም ውጭ ላይ ወጣው። በሚያስገርም ሁኔታ ትዝታ አዴው ይሄ ሁሉ ነገር እያሳለፈ ባለኝ መረጃ በጀርባው ተኝቶ መጽሐፍ እየጻፈም ጭምር ነው። ፓተንት የወሰደባቸው የልጆቻችን ማስተማሪያ የሆኑ ነገሮችን ይዞ የመጣው ይሄ በርካቶቻችን የምናማርበት ነገር ሊሆን ይችላል። አዴው፣ ምናልባት እኔ ከዚህ በላይ ያለፍክበትን መንገድ እንዲህ ነው ብዬ ልጠይቅህ አልፈልግም። ግን አንድ ነገር ብቻ ተናግረኸኝ እለፍ እዚህ ጋር። ማለት ይሄ አቅም እንዴት መጣ? ይሄ ጠንካራ መንፈስ፣ ይሄ መንፈስ ብዙዎቻችን ጋር የለም። በራስ ምታት ምልህ ራሴን አመመኝ ብለን 2 ቀን 3 ቀን የምንተኛ ማህበረሰብ ውስጥ ግን አዲዮ እነዚህን አንድ ሁለት ሶስት አራት ብለን የምንቆጥራቸው እነዚህን ነገሮች በሙሉ ይዞ እጁን አልሰበሰበም። በቀጥታም ስንመለከት እጅግ በጣም አስገራሚ ሆኑ ከ KG ጀምሮ እንግዲህ እስከ high school እስካሉ ልጆች ድረስ ነገሮችን በፍቅር እየተመለከቱ በተለይ በተለይ ደግሞ እዚህ ክረምት ሰዓት ላይ በጣም እጅግ በጣም ሊጠቀሙባቸው የሚመጡ መማሪያም መጫወቻ ነገሮችንም ይዘህላቸው መጥተሃል። ከእሱ አስቀድመህ ግን ስለ መንፈስህ ጠንካራነትህ ንገረኝ።
ያው እንግዲህ አስተማሪ ብያለሁኝ። አስተማሪ ስትሆን በሁሉም direction ነው መሆን ያለብህ። ለምሳሌ ልጆችን አታርፍዱ ስትል አንተ አርፍደህ አይደለም አለማርፈድን ማሳየት ያለብህ፣ ራስህ ሳታረፍድ ነው። በሰዓቱ አንድ ነገር አምጡ ስትላቸው ልጆቹንም በሰዓቱ አንተ ማድረስህ ነው ማሳየት ያለብህ። ስለዚህ ይሄንን ነገር መጀመሪያ ተማሪ እያለሁም የለመድኩት ነገር ነው። ነገሮችን በመስመር ማስኬድ። እኔ ተማሪ እያለሁኝ አርፍጄ አላቅም። ስራ ቦታም ስራ ስሰራም ባሳለፍኩባቸው የስራ አመታት የማርፈድ ታሪክም የለኝም፣ የመቅረት ታሪክም የለኝም። ረጅም አመት በሰራሁበት ጊዜ ማለት ነው። Maybe ያገባሁ ጊዜ የ3 ቀን እረፍት ወስጃለሁኝ። ከዛ ውጭ ይሄ ነው የምለው የቀረሁበት ከስራ ቦታ የቀረሁበት ይሄ ነው የምለው ምክንያት የለኝም። ይሄ ነው። ነገር ግን አሁን ወደ ህመሞች ተደራርበው ሲመጡ እቤት በተኛሁበት ጊዜ 2-3 ወር በጣም ከፍተኛ እንትን ውስጥ ነበርኩኝ፣ Depression ውስጥ ነበርኩ በጣም ከፍተኛ። እና እንዳልኩ ነው፣ በጣም ፈጣን ነበርኩኝ። ብዙ ነገሮችን በአጭር ጊዜ መስራት እችል ነበረ። ራሴ እንደፈለግኩ አደርግ ነበረ። ግን በአንድ ጊዜ ወደ ምን መጣሁ? ዊልቸር ላይ ቁጭ እላለሁ። ወረቀት እንኳን ቢወድቅብኝ ሰው የምጠይቅ፣ ሰውን ለእርዳታ ያን ወረቀት እንኳን የሚያነሳልኝ ሰው ወይ አንድ ነገር ቢነሳ ወደ እንደዚህ አይነት ሁኔታ መጣሁኝ። ያ በጣም ጎድቶኝ ነበረ። ከዛ ግን የራሴን ቁጭ ብዬ ስመረምረው በጣም እየጠፋሁ እንደሆነ ተሰማኝ። እና አንድ መጽሐፍ በወቅቱ አነበብኩት፣ Thresholds of Mind የሚል፣ ቢል ሃሪስ ይባላል ዶክተር ናቸው ጸሐፊው፣ እና ቆንጆ መጽሐፍ ነው። እና እዛ ላይ ስለ ህይወት ሲናገር ምን ይላል? የምንሰቃየው በአንድ ጉዳይ ላይ የምንሰቃየው የደረሰብንን ነገር መቀበል ሲያቅተን ነው የሚል ሀሳብ አለው። የደረሰብንን ነገር መቀበል ሲያቅተን ያንን ነገር ላለመቀበል በምናደርገው ጥረት ወደ ስቃይ ውስጥ እንገባለን። ሳየው የኔም ሁኔታ እሱ ነው። እኔ እዚህ ችግር ውስጥ ነው ያለሁት፣ መራመድ አልችልም። ስለዚህ መራመድን ባለመቻሌ ምንድን ነው መሆን ያለብኝ? ማዘን፣ በየቀኑ ስለሱ ማሰብ፣ መሰቃየት፣ ይሄ መፍትሄ ሊሆን አይችልም። ስለዚህ ይህንን በመጀመሪያ ደረጃ ያለሁበትን ነገር መቀበል ወደሚለው መጣሁኝ፣ ተቀበልኩኝ። ከዛ ያሉትን ሁኔታዎች እንዴት ነው መጠቀም የምችለው፣ እንዴት ነው ማሻሻል የምችለው ወደሚለው ሀሳብ መጣሁ። ከዛ በኋላ ወደዚህኛው ስራ ማሰብ አሁን ወዳለሁበት ሁኔታ እንትን ማለት ጀመርኩኝ፣ መግባት ጀመርኩ ማለት ነው። ከዛ በኋላ ለራሴ ፕሮግራም ነው ያወጣሁት። የማንበቢያ ሰዓት፣ ስፖርት የመስሪያ ሰዓት፣ ከሰው ጋር communicate የማደርግበት ሰዓት፣ እነዚህን መድቤ ወደ እንትን መጣሁኝ እና ከፍተኛ የሆነ የጀርባ ህመም አለኝ። ስለዚህ ረጅም ሰዓት መቀመጥ ያስቸግረኛል። ቁጭ ብዬ መስራት ችግር አለ። ስለዚህ የማደርገው ምንድነው? ላፕቶፔን ደረቴ ላይ አድርጌ ነው የምጽፈው። ስለዚህ አሁን ያልኩህን መጽሐፎች አምስቱንም ሳዘጋጅ ያው እንግዲህ ደረቴ ጠቁሯል ማለት ነው የኮምፒውተሩ ሙቀት፣ እና በዛ መሰረት እያደረግኩኝ እንትን ብያለሁ። ነገር ግን በዚህ መሀል ምንድነው ዋና ስጋቴ ደግሞ ነበር ተብዬ ማለፍ ስለማልፈልግ ነው። አስተማሪ ነበርኩኝ። አዎ አስተማሪ ነበርኩ። ግን በትምህርት ላይ ምን contribute ምን አስተዋጽኦ አለኝ የሚለውን እንትን ስል ቢያንስ ተማሪዎች የሚያገናዝቡት መጽሐፍ፣ አሁን ደስ የሚልህ ነገር መጽሐፎቹ ከ30 40 በላይ ትምህርት ቤቶች የመንግስት ትምህርት ቤቶች ላይ ለተማሪዎች እንዲደርስ አድርገናል፣ ሰዎች በማስተባበር። አዲስ አበባ ውስጥ ያሉ ትምህርት ቤቶችም ከአዲስ አበባ ውጭ ላሉ ትምህርት ቤቶችም መጽሐፎቹ በስጦታ መልክ እንዲሰጡ አድርገናል። ስለዚህ ቢያንስ ቢያንስ የተወሰኑ ተማሪዎች እጅ መጽሐፉ ገብቷል። ስለዚህ የማላቀው ተማሪ እኔን ከኢትዮጵያ ውስጥ የሚያቀኝ ተማሪ አለ ማለት ነው። Maybe ትግራይ ላይ ሊሆን ይችላል፣ ጎጃም ሊሆን ይችላል፣ ጎንደር፣ ወይም
አምስት መጽሐፎች ናቸው ያልኳቸው እና እንደው አጠር አድርገህም ቢሆን እስኪ ስለ መጽሐፍ፣ ምክንያቱም መጽሐፎች ስንል እንግዲህ ለተማሪዎች የሚሆኑ መጽሐፎች አሉ፣ እንደ fiction የምናነበው ኮሜዲ፣ ሌላም ሌላም ነገር ሊሆኑ ይችላሉ። እና አንደኛ ያው ዋናው በጣም concern ሆነ ያለኸው የትምህርት ጉዳይ ላይ ስለሆነ ምንም ጥያቄ የለውም፣ የትምህርት መጽሐፎች ናቸው ብዬ አስባለሁኝ። ግን እንደ ቅደም ተከተላቸው አምስት መጽሐፎች በምን ላይ ያተኮሩ መጽሐፎች እንደሆኑ እስኪ ለአድማጮቻችን።
እሺ፣ የመጀመሪያው ኬሚስትሪ ላይ ነው። ሁለት volume 1 እና volume 2 chemistry crossword puzzle ይላል። ኬሚስትሪን በ puzzle መልክ ወይም በእንቆቅልሽ መልክ ነው የቀረበው። ልክ ለምሳሌ የኦክስጅን chemical formula ምንድን ነው ብትባል O ብለህ ትመልሳለህ። የድሮ knowledge። ሃይድሮጅን ብትባል H። እነዚህን ልክ በዚህ አይነት እየተጫወቱ ወይም ደግሞ H የማን ፎርሙላ ነው የሚባል ሃይድሮጅን፣ አንደኛ የ spelling capacity ያቸውን ይጨምራል። Spelling የመጻፍ punctual በደንብ perfectly መጻፍ ይችላሉ። ሁለተኛ እርስ በርስ መግባባት። አሁን እኔ ይሄንን ስራ ወደ መጽሐፍ ከመቀየሬ በፊት ትምህርት ቤቶች ላይ ሳስተምር ልጆቹ ላይ ሞክረው ነበረ እና የማያውቁት ቃል እጨምርበታለሁ። ከዛ ያንን ለማወቅ ሄደው አስተማሪ ሲጠይቁ፣ library refer ሲያደርጉ እንደዚህ እንደዚህ interaction ኣቸው ደስ ይለኝ ነበረ። እርስ በርሳቸው ይፎካከሩበታል። ከዛ በኋላ አንደኛው አምስቱን ያገኝና አንድ ቃል ብቻ ፍለጋ ሲዟዟር ታየዋለህ፣ table ኦቹን ሞልቶ። ሌላኛው እንደዚህ እንደዚህ እና እነዚህ ነገሮች ልጆቹ ላይ ሁለቱም ነገር አለው፣ ደስታውም አለ፣ የማሸነፍ ስሜቱም አለ። እና ያንን አየው ስለነበረ በዛ ነው ይህንን መጽሐፍ ይህንን worksheet ሰጣቸው የነበረውን ነገር በመጽሐፍነት ቢወጣ ይጠቅማቸዋል ብዬ። እና አሁን እንዲያውም volume 2 ላይ ሁሉም የላቦራቶሪ እቃዎች፣ high school ላይ ሊማሯቸው የሚችሏቸው የላቦራቶሪ እቃዎች ከነስማቸው ከነስዕላቸው ሁሉ ነው በዚህ በ crossword puzzle ላይ የመጡት ማለት ነው። የመጀመሪያው ኬሚስትሪ ላይ ነው። ሁለተኛው መጽሐፍ
መጽሐፉ ስያሜ ራሱ crossword puzzle ነው።
Puzzle ነው። Chemistry crossword puzzle የሚል ነው። Volume 1 እና volume 2። ሁለተኛው መጽሐፍ በአዲሱ curriculum የስድስተኛ ክፍል ተፈታኞች specially ministry ለሚፈተኑ ልጆች የተዘጋጀ ነው። እሱም በጥያቄ topic ኡን ይወስዳል። ጥያቄ በደንብ ያለማምዳል። እንደዚህ እያለ ይመጣና መጨረሻ ላይ ወደ 8 የሚደርሱ የሞዴል ፈተናዎች አሉት እና እንደ አጋጣሚ ልጄ ተጠቃሚ ሆናለች። አምና ተፈታኝ ነበረች። እሱን ነበር ታጠና የነበረው። Score ያደረገችውም ከፍተኛ ውጤት ነው በ ministry ላይ ማለት ነው። ከ40 ጥያቄ 39 መልሳለች። ስለዚህ ልክ እንደ ሲግመንድ ፍሩድ በልጄ ነው ሙከራውን የሚያካሄድኩት። Successful ነበረ እና መጽሐፉ በጣም ጠቃሚ እንደሆነ ብዙ ሰዎች እንትን ብለዋል። ያቀረብኩላቸውም ትምህርት ቤቶች positive የሆነ አዎንታዊ ምላሽ ሰጥተውኛል። ይሄ ነው። ሌላ ሶስተኛ question bank፣ general science question bank የሚል ነው። እሱ በውስጡ ወደ 5000 ጥያቄዎች ነው የያዘው። ይህም በአዲሱ curriculum መሰረት ነው። አንድ topic ይመጣል። አምስቱም አይነት ጥያቄ አለው። እውነት ሐሰት አለው፣ matching አለው፣ ምርጫ አለው፣ dash ሙላ አለው፣ explain አድርጋለሁ በእያንዳንዷ topic ላይ ማለት ነው። እነዚህን ብሎ ከመጣ በኋላ ደግሞ መጨረሻ ላይ model exam ኦች አሉት። ነገር ግን ልጆችን በደንብ አድርጎ የሚያለማምድ፣ አሁን ዋናው ነገር ምንድን ነው? ልጆች በተለያየ መልኩ ጥያቄ ሲሰሩ፣ ይሄ እኔ ከልምድ ያገኘሁት ነው። አንድን ጥያቄ በተለያየ መልኩ ሲሰሩት አንደኛ internalize ያደርጉታል፣ የራሳቸው አድርገው ይወስዱታል፣ በደንብ ይገነዘቡታል እና ጥያቄው በየትኛውም መልኩ ቢመጣ መመለስ እንደሚችሉ እኔ አይቻለሁኝ። አንድ chapter ላይ ብዙ ጥያቄ እንዲሰሩ፣ ብዙ exercise እንዲሰሩ መጀመሪያ concept ነው የሚቀድመው። Concept ኡን ታስረዳቸዋለህ። Concept ኡ ገባቸው። Concept ኡ ከገባቸው በኋላ ሊጠየቁ የሚችሉት በምን አይነት መልኩ ነው የሚለውን ነው የምታሳያቸው። እንደዚህ ተብላችሁ ብትጠየቁ ብለህ ስታስለማምዳቸው ጥሩ እየሆኑበት ይመጣሉ። እሱ እንዳለ ይሆንና የመጨረሻዋ ደግሞ በጣም ትንሽ ገጽ ናት፣ ወደ 110 120 ገጽ ናት። ነገር ግን rapid review ነው፣ በፍጥነት። አሁን ይሄ ፈተና አጤሬራ የሚባል ትዝ ይልሃል? እና በቃ ለፈተና ስትገባ አንዴ ነበብ አድርገው የምትገባው አይነት የዛ አይነት note ኦች ናቸው እነዚህ። በጣም ከመጽሐፉ ላይ ልቅም ተደርገው የወጡ ዋና ዋና ሀሳቦች አሉት። አስፈላጊ diagram ኦች አሉት። እነዛን ነገሮች ለፈተና የሚገባ ተማሪ ቁጭ ብሎ 2 ቀን 3 ቀን አንብቧት ቢገባ የተወሰነ ነገር መመለስ እንዲችል ተደርጎ የተዘጋጀ ነው።
እነዚህ የወጡ መጽሐፎች ናቸው።
አዎ፣ ሁሉም የወጡ ናቸው።
ሌላ በመንገድ ላይ ምን አለው አዲሁ?
ሌላ አሁን ከአንድ ጓደኛዬ ጋር ደግሞ አፋን ኦሮሞ እያዘጋጀን ነው። አሁን የኔ መጽሐፎች አሉ። እነሱን በአፋን ኦሮሞ እየተሰራ ነው። Almost አንድ ሁለት መጽሐፍ ጨርሰናል ከእሱ ጋር ማለት ነው። በህብረት እንትን እንለዋለን። እሱም አሁን መስከረም publish ተደርጎ ወደ ገበያ የሚወጣ መጽሐፍ ነው። ከዛ ውጭ ግን አሁን ጊዜው ክረምት አይደለ? ክረምቱን አስመልክቶ ሁለት ነገሮች አዘጋጅቻለሁ። አንደኛው ያው ሂሳብ ነው። መደመር፣ መቀነስ፣ ማካፈል፣ ማባዛት። ትዝ ይልህ እንደሆነ ትምህርት ቤት በፊት እያለን እስከ 12 ቤት በቃል ጊዜ ቤት መሸምደድ ግዴታችን ነበረ። ኩርኩም ምናምን ነበረው በፊት።
ደብተር ጀርባ ላይ።
አሁን ግን ብትፈልግ ደብተር ጀርባ ላይ እንትን አታገኝም።
የለም አይደል?
የለም። አሁን የስፖርተኛ ስዕል ምናምን እና እንትን ማግኘት ያው ጉግል አድርገህ ምናምን ካልሆነ multiplication table አታገኝም። Addition ም እንደዛው ነው። ስለዚህ ይሄንን እኔ ወደ ምን አመጣሁት መሰለህ? ወደ ካርታ አመጣሁት። አሁን አይምሯዊ ንብረት ላይ እያስመዘገብኩኝ ነው አሁን ባለው ሁኔታ ማለት ነው። እና ምንድን ነው መሰለ፣ እነዚህን ነገሮች መደመር፣ መቀነስ፣ ማባዛት ህግ ወጥቶላቸው ከእርስ በርስ ልጆች እርስ በርስ መጫወት ይችላሉ። ከእናታቸው ጋር መጫወት ይችላሉ። ከአባት ጋር ወይም ከወንድሞቻቸው ጋር፣ ከማንም ጋር መጫወት የሚችሉት ጨዋታ ነው የፈጠርኩት እና ካርታ ነው። ወደ 102 103 የሚደርስ ካርታ ነው። ልክ ትሰጣጣለህ፣ ግን በእያንዳንዱ በየ level ኣቸው እንደ እድሜያቸው መጠን መደመርን ይማራሉ። መደመርን መቀነስን ይማራሉ። በጣም ደግሞ ሂሳብ ላይ ጥሩ የሆኑ ልጆች ደግሞ ወደ ማካፈል፣ ወደ ማባዛት መሄድ ይችላሉ። በዛ ላይ ደግሞ ይሄ mental mathematics
አሁንም ችኛዋን እኮ የምልህ ለእኔም በጣም እንትን ነው። እና እንደውም በቀደም እንግዲህ አጋጣሚ ከዚህ ፕሮግራም ሰርተን ስንወጣ ከልጆቼ ጋር ነበር ሄድከው እና ሰጥታችኋል መሰለኝ። እና በቃ እንደውም አንድ የጸብ ምልክትም እየሆነ ነው። አንደኛው ያፍራል፣ አንደኛው እንትን ይላል። ትላልቆቹ ልጆች በጣም አሁን ያየሁትን ነው የምልህ። ለምሳሌ አጋጣሚ ትናንሽ ልጆች ናቸው by the way፣ እንግዲህ የአምስት ልጆች አባት ነኝ እና ትናንሽ ልጆች ናቸው አንተ አይተኸው የነበረው እና እነሱ ነው እንትን እያሉበት የነበረው። አሁን ትላልቆቹ ግን አሳዩን እያሏቸው ነው። ገባህ? የእነሱ እንትን አለ ግን አብሮ ልክ እንደ ካርታ አብሮ ለመጫወቱ ይሄ eager ሆኖ የመፈለጉን ነገር እንትን እያየሁ ነው። እና እንደው በተለይ ይሄኛውን ነገር አሁን ልጆቻችንን በጣም ብዙ ወላጅ ከተቸገረባቸው ነገሮች አንዱ ልጆችን ከዚህ ከኤሌክትሮኒክስ ከሆኑ ነገሮች ማራቅ የሚለውን ነገር ነው። ለዚህ ግን እንደው በተወሰነ ደረጃ ፍቱንነት የለውም።
አዎ፣ እኔ እንደ እንትን አሁን በሁለቱም side አየዋለሁኝ። እንዳልከው ከኤሌክትሮኒክስ ነገሮች ልጆች መራቅ አለባቸው አምናለሁ፣ መቅረብም አለባቸው የሚለውን አምናለሁ።
በተወሰነ ደረጃ በጣም addicted የመሆኑ ነገር በጣም
addicted መሆኑ። ይሄኛው ግን ምን አለው መሰለ፣ አንደኛ interactive ነው። Natural ስለሆነ interactive ነው። የሰው ልጅ በ nature ኡ አሁን ልጆቹን በደንብ ብትከታተላቸው እንትን ላይ ማነው ላፕቶፕ ላይ ወይም ስልክ ላይ የሚጫወቱት ብዙዎቹ game ነው የሚጫወቱት። የሚጫወቱት ከማያውቁት ሰው ጋር ነው፣ ከግዑዝ ነገር ጋር ነው የሚጫወቱት። ነገር ግን ይሄንን አሁን አመጣህ ካንተ ጋር አንተ መተህ ከልጅህ ጋር ስትጫወት ሳታውቀው interaction፣ ሁለተኛ ደግሞ ልጁ ትምህርት ሳይመስለው ይሄ mental mathematics፣ ለምሳሌ እኔ አሁን ስምንተኛ፣ ዘጠነኛ፣ 10ኛ ክፍል ላይ ያናድደኝ የነበረው አሁን ኬሚስትሪ ሳስተምር ምን ያናድደኝ ነበር መሰለ? የሆነ ቁጥር ደምሩ ስላቸው የዘጠነኛ ክፍል ተማሪ፣ የ10ኛ ክፍል ተማሪ እጁን ሲቆጥር 8 ሲደመር 4 ስትል 9፣ 10፣ 11፣ 12 ብሎ 12 ይልሃል። አሁን ይህንን ነገር ያስቆማል። Mental mathematics እንደዚህ በሚጫወቱበት ጊዜ እነዚህ ቁጥሮች ናቸው እየተደመሩ ወደ መብላት ወደ ማንሳት የሚመጣው። ስለዚህ እነዚህ ነገሮች ይቀርፋል። ሌላ ደግሞ አሁን አንዴ በየ group ስራ ሰጥቼ የሆነኛው group ሲጣላ ደረስኩ። ምንድን ነው ላለው 2 ጊዜ 3 አንደኛው 5 ይላል፣ አንደኛው 6 ይላል። አሁን ምልህ ክፍላቸው ዝም የሚባልበት class ነው።
እና አሁን ይሄንን ምን አመጣው? ያው basically ከታች ጀምሮ ያለ ማየት ነው ተምሮ። ስለዚህ እነዚህን ነገሮች ክረምት ላይ እንግዲህ መፍትሄ ለመስጠት ይሄንን ተያይዞ ደግሞ በ flash card መልኩ ትምህርቶችን summarize የማድረግ፣ ለምሳሌ እዚች ጋር ይሄ ጥያቄ ይታይሃል። በዚህ አይነት መልኩ አሁን ምን ይላል? የፀሐይ መውጫ አቅጣጫ dash ይባላል ይላል። አሁን ይሄንን ቁጭ ብለህ ከልጅ ጋር እየተጨዋወትክ እንትን ልትለው ነው። አንድ ምዕራፍ 20 ጥያቄ አለው። አንደኛ
እሱ በአንተ በኩል ነው ያለው። ስለዚህ ያ ማለት እንግዲህ ይሄን በተለየ ሁኔታ አዲዮ ምንድነው እዚህ እኛ በአራዳ ኤፍኤም 95.1 ከምናቀርባቸው የእህል ውሃ ፕሮግራሞቻችን የተመረጡ ፕሮግራሞችን በዩቲዩብ ላይ በቪዲዮ እንለቃቸዋለን እና የተመረጡና በቪዲዮ ከለቀቅናቸው ፕሮግራም ከምንለቃቸው ፕሮግራሞች አንዱ ይሄ ነው እና አድማጮቻችንም እንግዲህ በቀጣይ ይመለከቱታል እና ስለዚህ ልክ ያው ወረቀት ላይ ነው ያለው ማለት ነው። ጥያቄው በአንተ በኩል ነው፣ መልሱ ጥያቄው በእኔ በኩል ነው፣ መልሱ በአንተ በኩል ነው።
ስለዚህ አሁን አንተ ለእኔ ነው የምታነብልኝ። አሁን ስታነብልኝ የፀሐይ መውጫ አቅጣጫ dash ይባላል ብለህ ታነብልኛለህ። እኔ ምስራቅ እልሃለሁ። ከዛ በኋላ ይሄንን ደጋግመን እኔ እናንተ አልነው። ከዛ ይቀመጣል። አንድ ዙር ካልነው በኋላ ይዞራል ወደ እኔ። ከዛ አሁን እኔ እጠየቃለሁ። ስጠይቀኝ አሁን አነበዋለሁ ጥያቄው፣ የፀሐይ መውጫ አቅጣጫ dash ይባላል። መልሱን ካልመለስኩ ትወስድብኛለህ ማለት ነው። እንደዚህ እያደረግን እና አሁን ትኩረት የሚፈልጉት ነገሮች ደግሞ በደንብ መያዝ ያለባቸው ደግሞ ምልክት አላቸው። እነሱ ይጠራቀሙና እንትን ይላል ማለት ነው። ስለዚህ አሁን ይሄንንም እንደዚሁ interact አሁን ልጆቹ የሚያስቡት ምንድነው? በመወሰድ 10 10 ካርድ ቢኖረን አንተ 8 ወሰድክብኝ፣ እኔ እንደዚህ ወሰድኩብህ፣ መወሳሰዱን ነው የሚያስቡት። ግን ሳያስቡት ይሄንን ነገር እንደ ትምህርትም ሳይቆጥሩት ይለምዱታል ማለት ነው። ከዛ እንዲያውም ይሄን በምን አየው ነበር መሰለ፣ ልጆቹን አጫውታቸው ነበር። ይሄንን ትምህርት ቤት ላይ ጥያቄዎቹን አውጥቼ እሰጣቸዋለሁ በእንደዚህ አይነት ካርድ። ከዛ በኋላ እርስ በእርስ ደግሞ ራሳቸው ተጨማሪ ይይዛሉ። ብዙ ካርድ የሰበሰበ mark ይሰጠዋል እላቸዋለሁ።
ስለዚህ አስቀድመህ ተማሪዎችህ ላይ practice አድርገህ የነበረው
የተደረጉ ነገሮች ናቸው።
እንዴት አደረክ ማለት ወደፊት አወጣዋለሁ ብለህ እንግዲህ አሁን ይሄን ነገር እንግዲህ ወደ ህትመት ያመጣው እንትን ያልከው እንግዲህ አዲዮ ከአስተማሪነት ወጥቶ እንግዲህ ከትምህርት እንዳይርቅ ፈልጎ ያደረገው ነገር ነው እና ግን አስተማሪ ብትሆንም ይሄ ነገር ይመጣ የነበረ ነገር ነው።
No፣ ያኔ ልጆቹን ለመርዳት ትጠቀምበት የነበረው tool ነው። አንዱ መሳሪያ ይሄ ነው። ትምህርትን በጣም ያቀልልኝ ነበር እና አሁን ይሄ መያዝ የሚገባቸው ነገሮች ለምሳሌ ኬሚስትሪ ላይ በጣም ብዙ የሚያዙ የሚሸመደዱ ነገሮች አሉ። አሁን ሸምድዳችሁ ኑ ይከብዳል። ነገር ግን በ group በ group አድርገህ ይህንን ስትሰጣቸው ሁሉም ለራሱ ሲል ነው የሚያጠናው። ገባህ? አንተ 10 ካርድ አለህ፣ እኔ 10 ካርድ አለኝ፣ እሷ 10 ካርድ አላት። ስለዚህ አንተ የካርድህን ብዛት 20 ብታደርሰው mark ይሰጥሃል። ስለዚህ እኔ ከአንተ ካርድ መውሰድ ስለምፈልግ ምን ሆናለሁ? በደንብ አጥንቼ እመጣለሁ። እንጠያየቃለን። አንተ miss ስታረግ ከአንተ ካርድ ወስዳለሁ። ስለዚህ ሰብስቤ የመጣው ብለህ አምስት ካርድ ይዘህ ስትመጣ አምስት mark እሰጥሃለሁ። ስለዚህ እነሱ በዛ ሂሳብ ስለሚያስቡት mark ለመሰብሰብ ሲሉ ሳያውቁት ትምህርቱን ይይዙታል። ከዛ ይሄንን አንድ ሳምንት አሰራቸውና ሰኞ quiz አለ እላቸዋለሁ። Quiz ኡ ላይ የማመጣው እነዚህን ጥያቄዎች ነው። Miss የሚያደርግ ልጅ በጣም rare ነው። ወይም ከ10 ፈትኛቸው ዝቅተኛ ውጤት 8፣ 7 ይሆናል። ስለዚህ እኔ successful ነኝ። ይሄንን እና ያኔ ትምህርቱን ለልጆቹ ለማቅለል ብዬ ነው። አሁን ብዙ ነገሮች የማስተማር ስራን በጣም ከልብ ልስራው ስትል ድካም አለው፣ ብዙ የሚያደክምህ ነገር አለው። ግን አሁን ላይ ደግሞ ሳስበው ያሉትን ክፍተቶች especially አሁን ክረምት ላይ ይሄ ክፍተት አለ። ይሄንን ክፍተት ለመሙላት ይሄ ለወላጅ ቢቀርብ ክረምቱንም እየተዝናኑ ልጆቹም ደስ እያላቸው እርስ በርስም እየተዝናኑበት መጠቀም ይችላሉ ብዬ ስላሰብኩኝ በተወሰኑ ትምህርቶች ታች ባሉ ክፍሎች ከታች እስከ ላይ ለመሄድ አሁን እንቅስቃሴ ላይ ነኝ። አሁን እስከ 6 ያለው almost እየተሰራ አዎ።
እየተሰራ ነው። Okay፣ ሌላው እነዚህ እምልህ አሁን ቅድም በአፋን ኦሮሞ የሚተረጎሙ መጽሐፎች አሉ ብለኸኛል። እነሱ እንግዲህ መስከረም ላይ ተጠናቀው ይወጣሉ ማለት ነው። ሌላ እነዚህ ነገሮች አሁን ምንድን ምን mechanism ሊኖር ይችላል? አሁን ስመለከተው በጣም እምልህ ብዙ አጋዥ የሆኑ በጣም በጣም ቆንጆ የሆኑ መጽሐፎችን አሉ። ልጆቻችን ቤታችን ውስጥ እየተጠቀሙበት ያሉ አሉ። ምንም ጥያቄ የለውም። ይሄኛው ደግሞ the other side ሆኖ ነው የመጣው። ስለዚህ ለተማሪዎች በምን መልኩ ነው እያደረስክ ያለኸው?
አሁን እዚህ ጋር ለመሰለህ ምንድን ነው፣ ቅድም እያልኩኝ ነበር። ይሄ ሁሉ ችግር ይዘህ ስትመጣ አዴው የእርዳታ ወረቀት አይደለም ይዞ የመጣው። አርዶ በራሱ መንገድ እንግዲህ ቀላል ወጪ አይደለም። Dialysis አካባቢ ላይ ያለ በየቦታው የምንሰማው ነው። በሳምንት ምን ያህል ብር ወጪ እንዳለ እንደተባለ ማለት ነው። አዲዮ እንግዲህ ቀድሞ ከነበረበት ከማስተማር system ኡ totally ወጥቷል። እንግዲህ ባለበት የጤና እክል ሁኔታ ምናልባት እንደውም ባለፈው ጊዜ በግልም ጠይቄ ነበርና ግን አንዳንድ ጊዜ በጣም ያው ያሉበት የጤና ችግሮችን በሙሉ ክፍል ወደ ክፍል ተዘዋውሮ የማስተማሩ ሁኔታ ሊከብድህ እንደሚችልና ግን ይሄኛውን side ይዘው መጥተሃልና ፍላጎትን በጣም እንደሚያሟላልህ አስባለሁኝ። ይሄኛው መንገድ ማለት ነው። ግን መጽሐፎችህ ምን ያህል ለተማሪዎች ደርሰዋል? እንዳይደርሱስ እክል የሆነብህ ነገር ምንድን ነው የሚለውን እስኪ እሷን እናውራና ቀጣይ የሆነውን ጥያቄ ከዛ በኋላ እመጣልሃለሁ።
እሺ፣ ያው እንግዲህ ምንድን ነው ለመድረሱ አሁን በልበ ሙሉነት መጽሐፌን ስሰጥ የትም ትምህርት ቤት ሳደርስ እንዲገመገም ፈቃደኛ ሆኜ ነው። ማንም ሰው ቢያየው ደስተኛ ሆኜ ማለት ነው። ስራውን አንደኛ በጣም ከልብ ነው የተሰራው፣ ሁለተኛ የሚያግዙም ሰዎች edit ሲያደርጉም ምናምን ብዙ ጥንቃቄ ተደርጎበት ስለተሰራ ስራው ላይ ምንም ጥርጥር ስላልነበረኝ ያ ነው። ግን ያው ገበያ ላይ ለመግባት አስቸጋሪው ነገር እኔ በራሴ ነው እንትን ያልኩት ያሳተምኩት። ያው በራሴ ሳሳትም ደግሞ risk ወስጄ ማለት ነው። መታከሚያ እንዳልከው ነው። የ dialysis ወጪ በጣም ከፍተኛ ነው። አሁን በተለይ ደግሞ የኔ ተደራራቢ ነው። ትራንስፖርት ሌላ cost ነው። ከትራንስፖርት ውጭ catheter በየሳምንቱ ነው የሚቀየረው እና በየሳምንቱ catheter ሲቀየር በትንሹ እስከ 1,000 ብር ድረስ ወጪ አለው። እንትኗን ብቻ tube ኡ ምናምን ምናምን ሲገዛ ወደዛ አካባቢ የሚደርስ ወጪ አለው። ያው የ dialysis ኡ ደግሞ ከፍተኛ ነው። እነዚህ ነገሮች እና እሱን risk እያደረግኩ ነው መጽሐፎቹን ያሳተምኩት። ነገር ግን መጽሐፎቹን ሳሳትምም ቁጥራቸው ትንሽ ቢሆንም አሁን በአብዛኛው እጄ ላይ በጣም ከፍተኛ መጠን ያላቸው መጽሐፎች አሉ፣ ከሁሉም ማለት ነው። አሁን የሚወሰደው በጣም ትንሽ እየሆነ ማለት ነው። ለምሳሌ 2000 መጽሐፍ አሳትሜ 500 ወይም 600 ብቻ። ምክንያቱም እኔ እየሄድኩ ለትምህርት ቤቶች ነው deliver የማደርገው። ያን የማደርግበት ምክንያት ለነጋዴ መስጠት በ percent ነው የምትሰጠው። ከዛ በኋላ ልክ አሁን እነሱ በሚሉ percent ስታመጣው ሂሳቡ እኔ ያሳተምኩትን ብር እንኳን አይመልስልኝም። ስለዚህ ይሄ ደግሞ ለእኔ ከባድ ነው። ያ ስለሆነ ትምህርት ቤቶችን እያነጋገርኩ ነው እየወሰድኩኝ ያለሁት እና አሁን ይሄንን በስፋት መሀል ላይ ደግሞ ህመም አለ። ሄጄ ራሴ ነኝ የምሰጠው። መሀል ላይ ግን ህመሙ ምኑ ምኑ የሚመጣና እሄዳለሁ ብዬ ባሰብኩት ፕሮግራም መሰረት ሳልሄድ እቀራለሁ። ከዛ ውጭ ግን አሁን መጽሐፉ ተደራሽ ቢሆን፣ አሁን ለእኔ ከሚሰጠው አገልግሎት በተጨማሪ ተማሪዎች ጋር ተደራሽ ቢሆን ብዙ ይጠቅማል ብዬ አስባለሁ። ለእኔ እንዳልከው ቢመጣ ለሕክምና በጣም እንትን ይላል። ከዛ ውጭ አዎ ያግዘኛል። እነዚህ ሆኖም ከዛ ውጭ ደግሞ ዋናው የታለመለት ዓላማም ተማሪ ጋር እንዲደርስ ነው። ተማሪ ጋር መድረሱ ደግሞ ሌላ አሁን በአብዛኛው ለተማሪዎች በስጦታ መልክ ነው ሰዎች እንዲሰጡ ያደረግኩት። እኔም ለትምህርት ቤት የሚል ፕሮግራም ጀምረን ነበረ እና ያም ማለት አንተ የተማርክበት ትምህርት ቤት አለ፣ ለዛ ትምህርት ቤት 10 መጽሐፍ 20 መጽሐፍ ትገዛና donate ታደርጋለህ። እኔ ወስጄ እዛ ሰጣለሁ። ሌሎቹም እንደዛ እንደዛ ብዙ ሰዎች donate አድርገው መጽሐፉ ሊዳረስ የተወሰነ amount ሊሄድ ችሏል። ግን እንደዛም ሆኖ በአሰብኩት መጠን 2000 እንኳን መጽሐፍ መሸጥ አልተቻለም ከአንድ ኮፒ ማለት ነው። እነዚህ ነገሮች የገበያ ውስንነት አለ። የገበያ ውስንነት ግን
አዎ፣ አንዳንድ ደግሞ ትምህርት ቤቶችም አካባቢ እንግዲህ ምናልባት ከአንተም ሳይሆን ከሌላም አንድ በሰራሁት እንትን በሰማሁት መረጃ ethical ያለመሆን ነገሮችም ትምህርት ቤቶች አካባቢ ላይ እንሰማለን። እሱ ቢስተካከል፣ ምክንያቱም አንደኛ ልክ እንደነሱ መምህር ነበርክ። ሁለተኛ የምልህ በጣም ለልጆች እጅግ በጣም ጠቃሚ የሆነ ነገሮችን ይዘን የመጣ ነው። በእንደዚህ አይነት መልኩ ቢመለከቱት። ሌላ በጣም የምልህ መጽሐፎችን ያላየሁኝም፣ ግን አንዳንድ ጊዜ ምን አይነት ነገሮችን አሉኝ። ምክንያቱም ሁላችንም እንግዲህ በአንድ ነገር ላይ ያለን እውቀት limit ሊሆን ይችላል እና ይህም መጽሐፍ ደግሞ እንደው ገምግመው positive የሆነ አስተያየት ከሰጡ ሰዎች ደግሞ አንድ የማውቀው ሰው አለና ያ ሰው ደግሞ በተለይ ለትምህርት ቅርብ የሆነና የመርህ የሆነ ሰው፣ እምልህ ማንም ምንም ሁን yes ን yes፣ no ን no ብሎ የሚመልስ አይነት ሰው ነው። እና በሱ እንግዲህ ያው positive የሆነ comment እንደሰጠበት መጽሐፉ ላይ ሰምቻለሁኝ። በእርግጠኝነት ግን ያው በርካታ አድማጮቻችን አሉ። ስለዚህ እነዚህን መጽሐፎች አንዳንድ ጊዜ የተማርንበት ለልጆቻችን ብቻም አይደለም፣ ከልጆቻችን አልፈን ምናልባት ልጆቻችን የምናስተምርበት ትምህርት ቤት ውስጥ ያሉ ወላጆች ይሄ መጽሐፍ መግዛት የሚችሉበት አቅም ሊኖር ይችል ይሆናል። ግን እነሱ ሳይሆን እኛ የተማርንበት ትምህርት ቤት ውስጥ ግን እነዛ ትምህርት ቤቶች ህያው ሆነው አሉ። በእርግጠኝነት የምነግርህ እኔ እናንተ እንግዲህ በአንድ ወቅት ላይ የካቲት 23 ትምህርት ቤት ተምረናል። ከዛ ቀደም አድርጎ ደግሞ ኡመር ሰመተር የሚባል ትምህርት ቤት ተምሬያለሁኝ። እነዚህ ተማሪዎች ግን ህያው ሆነው ነው ያሉት። እነዚህ ትምህርት ቤቶች ግን ልክ እንደኔና እንዳንተ ከኛ በተሻለ በጣም ትላልቅ ደረጃ ላይ የደረሱ ሰዎችን አፍርተዋል። ለምሳሌ ኡመር ሰመተር ትምህርት ቤት ተማሪ ነኝ ብያለሁኝ። ዛሬ የምልህ ሀገሪቱ በንግዱ እንትን በጣም ላይ ሰቀል ከሚባለው ሰው ውስጥ በአንዱ የሆነ አጋጣሚ ላይ አግኝቼው የኡመር ሰመተር ተማሪ እንደሆነ እንትን ብሎኛል። ዛሬ ኡመር ሰመተር ትምህርት ቤት ከነበረበት ቦታ ቀይሮ ሌላ ቦታ ላይም ግን በኑሮ ደረጃቸው በዝቅተኛ ደረጃ ላይ የሚማሩ ተማሪዎች የሚማሩበት ትምህርት ቤት ነው። እና እስቲ ለልጆቻችን ብቻም አይደለም ለነበርኩበት እኔም ለትምህርት ቤት የሚለውን ነገር ይህንን ፕሮጀክት እናግዘው። ሁለት ነገር ነው፣ በአንድ ድንጋይ ሁለት ወፍ ብቻ ሳይሆን ከሁለት ወፍ በላይ መግደል ነው። ከሁለት ወፍ በላይም ነው። በላይ ያልኩበት መንገድ በአንድ በኩል እዚህ ጋር አዴውን እንደግፋለን፣ በሌላ በኩል ግን ስፍር ቁጥር የሌላቸው ተማሪዎችን ደግሞ ይህን መጽሐፍ እንዲጠቀሙበት እናደርጋለን። 10 መጽሐፍን ለአንድ ትምህርት ቤት ገዝተን ብንሰጥ 10 ተማሪዎችን አይደለም፣ በየዕለቱ 10 10 ተማሪዎች ይህን ነገር ይጠቀሙበታል። እነዚህ መጽሐፎች ምናልባት ተበታትነው የሆነ የሆነ ነገር አጋጥሟቸው ከአገልግሎት ውጭ እስከሚሆን ድረስና በእንደዚህ አይነት መልኩ እስቲ ለማገዝ ሙከራ እናድርግ የሚለውን ነገር ነው። ፕሮግራማችን አልተጠናቀቀም፣ እንቀጥላለን። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም እንግዲህ የመጨረሻዎቹ ደቂቃ ላይ ነው። የዛሬ እንግዳችን እንግዲህ ያው ባለፈው ሳምንት ጀምሮ የነበረው መምህር አዴው ነው። የህይወቱን ውጣ ውረድ በተለይ በተለይ ደግሞ አደጋ ካጋጠመው በኋላ ህይወቱን የመራበት መንገድ እጅግ በጣም የሚያስገርምና አስተማሪ የሆነ ነገር ነው። ከዛው ጋር እንግዲህ ምናልባት የተወሰኑ ጥቂት ደቂቃዎች አሉና እንግዲህ ምናልባት ባለቤትህን ለማግኘት ስልክ እየሞከርን ነበረ። ቅድም አንተም እየነገርከን ነበርና ምናልባት ስብሰባ ላይ ልትሆን ትችላለች ካላነሳችላችሁ እያለ ነው። ለማንኛውም እንግዲህ ትዝታ ስልክ ልታገናኘን እየሞከረች ነው። ካገኘን በስልክ መስመር እናስገባት ይሆናል እና okay፣ በጣም ጥቂት ደቂቃ ነው ያለን እና አዲዮ እንግዲህ ይሄ አደጋ ሲያጋጥምህ እንግዲህ ቀደም ብሎ ያው ሙሉ ጤነኛ ሆነህ ነው ወደ ትዳር የገባኸው፣ ልጅህን በእንደዚህ አይነት መልኩ ነው የመጣችው እና ከዛ በኋላ ህይወት እንዴት ቀጠለ? ማለት ይሄንን ነገር አንተን care በማድረግ በጣም በጣም ትልቅ ኃላፊነት ነው እንግዲህ ባለቤት የወሰደችው እና ልጅህም ደግሞ ምልህ በፊት አብረህ ተሯሩጠህ ምን ብለህ ታጫውታት የነበረው ልጅህ ደግሞ አሁን በእንደዚህ አይነት ሁኔታ እየቀጠልክ አይደለም እና የእሷ ስሜት ምን ይመስላል የሚለውን ነገር እስኪ በቀሩ ደቂቃዎች እናውራ።
እሺ፣ ያው በጣም በሚገርምህ ሁኔታ አደጋው ከደረሰ በኋላ ሁለቱም ታላቅ ምስጋና የሚገባቸው ሰዎች ናቸው። ባለቤቴም ልጄም ማለት ነው። በተለይ ባለቤቴ ሙሉ ኃላፊነት እንደ አጋጣሚ ሆኖ በስራዋ ነርስ ናት። ስለዚህ ያው ነርስ መሆኗም በብዙ መልኩ አዎ አግዞኛል።
ጠቅሞሃል።
ብዙ ነገሮችን ቀድማ የምትነግረኝ ነገሮችም ስላሉ ማለት ነው። ከዛ ውጭ ግን ህይወት በፊት እንደ ልብህ ትሆን የነበርክ ከዛ በኋላ የሰውን እርዳታ በብዙ በምትፈልግበት ጊዜ ባለፈው እንደነገርኩ ነው የሰውም ጊዜ ነው የምትሻማው። አሁን እኔ የባለቤቴን ጊዜ እሻማለሁ፣ የልጄን ጊዜ እሻማለሁ፣ የወንድሞቼን፣ የእህቶቼን፣ የብዙ ሰው ጊዜ ወስዳለሁኝ። በየቦታው በቀደምም አይተሃል ከደረጃ መውረድ ምን ያህል ከባድ እንደሆነ፣ ወደ መኪና መውጣት፣ እነዚህ ሁሉ የሰውን ጉልበት ይጨርሳል። በዛ ላይ ግን ይሄ ደግሞ ቤትህ ሲገባ ከባድ ነው። ስለዚህ ይህንን ከነሱ ጋር ከጠዋት ጀምሮ አብረን የምናደርገው ነገር ከእንቅልፌ ስነሳ ጀምሮ የእነሱን እርዳታ ነው የምጠይቀው። ከአልጋ መውረድ፣ ወደ ዊልቸር መውጣት፣ እነዚህን ሁሉ ነገሮች ነገር ግን ሁለቱም ያው ሳያስከፉኝ በጣም እያገዙኝ እስከ ዛሬ እንግዲህ አብረን ያለነው በጣም ታላቅ ምስጋና ይገባቸዋል። ሁለቱም የጥሩ እናትና የጥሩ ልጅ ምሳሌዎች ናቸው ማለት እወዳለሁኝ። ባለቤቴም እስከ ዛሬ ድረስ ባለው ይሄን ያህል እንግዲህ አሁን አጠቃላይ ይሄ ነገር ከመጣ ወደ 9-10 ዓመት ሆኖታል። በእነዚህ ጊዜዎች ሁሉ ያሉትን ችግሮች እያገዙኝ አብረውኝ ናቸው ማለት ነው።
ጥሩ። አሁን ልጅ ስንት ዓመቷ ነው?
አሁን ልጄ 13 ዓመቷ ነው። የሰባተኛ ክፍል ተማሪ ናት።
እስቲ ያው ቀላል የማይባል መስዋዕትነትን ቀላል የማይባል ድጋፍን እያደረጉልህ ነውና እኛም እንግዲህ በጣም እናመሰግናቸው እንወዳለን። እና እንደው ያላትን ስሜትም እንድትነግረን ነበረ ባለቤትህን እየፈለግነው የነበረውና ልትሰማን አልቻለችም፣ ወደ ልናገኛት አልቻልንም። እና ይሄ ፕሮግራም እንግዲህ ያው በዩቲዩብ ቻናላችን ላይ ይተላለፋልና በዛ ሰዓት ታዳምጠዋለች ብዬ አስባለሁኝ። እና አዲዮሲ ያለህን ፍቅርህ ለባለቤትህም ለልጅህም በዚህ ባጋጠም ችግር በሙሉ ከጎንህ ለነበሩ ሰዎች ድጋፍ ላደረጉልህ መግለጽ በምትፈልግበት ቋንቋ አንተው እንድትገልጽ ከአሁን በኋላ ያሉትን 4 ደቂቃዎች ላንተ ሰጥቻለሁኝ።
እንግዲህ አሁን አጠቃላይ ያው ባለቤቴም ልጄም ሙሉ ህይወታቸውን ለእኔ ስለሰጡ ሁሌም የምመኝላቸው እንግዲህ ሙሉ ጤንነት ነው። መቼም ቢሆን በየትኛውም አይነት ህመም ወደ እነሱ እንዳይመጣ ሁሌ እመኝላቸዋለሁ። ከዛ ውጭ ግን በጣም በብዙ ሁኔታ እኔን የተባበረኝ እጅግ በጣም ብዙ ሰው አለ። መጽሐፎችን በመግዛት፣ ለሕክምና ድጋፍ በማድረግ፣ በተለያየ አንዳንዴ ማንም ሳታውቀው መንገድ ላይ ተቸግረህ የሆነ ደረጃ ለመውረድ ምናምን በቀደምም አይተሃል። ብዙ ሰዎች አግዘውናል። እነዚህ እና በየቦታው ሁሉም የሚተባበሩኝን ሰዎች በሙሉ አምላክ ሁሌም ውድ የሆነውን ጤንነት ለሁሉም እንዲሰጥ እመኛለሁኝ። ከዛ ውጭ ግን መታመም የሁሉ ነገር መጨረሻ አይደለም። በመታመም ውስጥ ማሸነፍ አለ። በመታመም ውስጥ የተሻለ ነገር ማዋጣት ይቻላል። እኔ አሁን ለዚህ ነገር ተስፋ ብቆርጥ አንዳንድ ጊዜ መብት የሚሰጡህ ነገሮች አሁን እኛ dialysis ስጀምር እኔ ከየት አመጣለሁ ብዬ በጣም ተጨንቄ እንስል በቃ ችግር የለውም በየመንገዱ እኮ ይለመናል ነው somebody ብሎኝ የነበረው። በጣም ደነገጥኩኝ። Nature ኤ አይደለም፣ እኔ ተፈጥሮ አይደለም። ስለዚህ እንደ ሲል በቃ ፍቃድ ይጻፍልሃል። ከዛ በኋላ ከሚፈቅደው እንትን ሄደህ ለታክሲዎች ትሰጣለህ። ታክሲዎች አቁመው ይለምኑልሃል። እንደዚህ ይሄ በጣም ከባድ ነገር ነው። ነገር ግን ሁላችንም ውስጥ አንድ የተሻለ እኛነት አለ። ያንን እኛነታችንን ለህብረተሰቡ እናዋጣ ነው። ሁላችንም ያለንን በምናዋጣበት ጊዜ ሀገራችንንም መቀየር እንችላለን። ነገሮችን ምንም ማስተካከል እንችላለን።
አዲዮ በጣም እጅግ በጣም አመሰግንሃለሁኝ። ከዚህ በላይ በጣም ብዙ የምናወራቸው ነገሮች እንደሚኖሩ አስባለሁኝ። በድጋሚ በሌላ ፕሮግራም መልሼ አገኘሃለሁኝ። አንድ ነገር ብቻ ተናግሬ ፕሮግራሜን ላጠናቅ። ሁላችንም እንግዲህ የአዲዮ አይነት መንፈሰ ጠንካሮች አድርገኝ። በድጋሚ እለዋለሁ፣ ሁላችንም የአዴው አይነት መንፈሰ ጠንካሮች ያደርገን፣ ልጆቻችንም ጭምር። በጣም በሚገርም ሁኔታ መንፈሰ ጠንካራነትን አንተ ውስጥ አይቻለሁኝና። አድማጮቻችን የነበራችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬው ፕሮግራማችን ተጠናቀቀ። መልካም ቆይታ ይሆንላችሁ።